ላይ የኢትዮጵያ አየር መንገድ ከኛ ትንሽ ለየት የሚያደርገው ነገር አለ። ትንሽ ያስከፍላል ሲያሳፍር።
በመጠኑ።
በመጠኗ የኛ የነፃ ነው።
አዎ፣ ተጋባዥ ካፕቴኑ ወሬያችን በጣም ካሁኑ አማራ ቆረጡ እንጂ እያለ ነው።
እኔ እኮ እሱ ታይቶኝ ነው እንጂ ማውራው እኮ ነበረ፣ ግን ለነገ አዛወርኩት።
ስለዚህ የዛሬ ተጋባዥ ካፕቴናችን ታደለ ላላ ሮባ ገብቷል። በሀገር ውስጥም በውጭም የብዙ አመት አዎ።
ሞተር ሳይነሳ ቆይ። ያ መሪ እያዞረ እንዳታበላሽብን።
የብዙ አመት የበረራ ልምድ አለው፣ ግን ለመጀመሪያ ጊዜ ነው ሲያበር ዛሬ። በዛ ላይ ደግሞ የዛሬ አውሮፕላን የመጀመሪያው ነህ አንተ። ይሄን አውሮፕላን ከቀየርን የተሳፈርከው Dreamliner ነው። በአፍሪካ የመጀመሪያ ነው ከዚህ ከጃፓኑ ቀጥሎ።
ለዚህ ነው የተደነጋገረኝ። አየህ፣ እኔ 767 ነበር
የለመድከው።
እንኳን ደህና መጣ ታዴ።
እንኳን ሰላም ጠበቃችሁኝ።
እንዴት ነው?
አለን እንግዲህ ያው።
የአውሮፕላን በረራ ልምድህ እንዴት ነው? ትፈራለህ ወይስ ምንም አይመስልህም?
የአውሮፕላን በረራ ልምዴ እንግዲህ አንድ ጊዜ ያው
የግብፁ አለ አንድ ገጠመኝ።
የለንደን ነው፣ ከግብጽ የተነሳ ነው። ስለዚህ መሬት ነክቶ ስለተመለስን ያው ወጥቶልኛል ማለት ነው።
ተው እንጂ፣ መሬት ነክቶ ተመለሰ።
ነክቶ ስለ በቃ የለንምና ልባችን ወጥቷል። እኔ ብርሃኑን መለስ፣ ብርሃኑ እኔን መለስ።
ንስሐ እኮ ተነጋገሩ እኮ።
ብዙ ነገር አድርገናል። ልክ ነህ ንስሐ ሁላ እኔ እንትን ነበር።
ኑዛዜ ሁሉ ነበር አይደል?
አዎ።
አንተ ከተረፍክ ብሎ ሚስጥር ነገረው ብርሃኑ ለታዴ፣ ታዴም ደግሞ ለእሱ ሚስጥር ነገረው።
መጨረሻ ላይ ከአንድ ሰዓት የስቃይ በረራ በኋላ ወደ ጣሊያን ሮም አረፈ እና ከዚህ በኋላ እንደውም በቃ አንመለስም ዝግጅት አለን። እንደውም ጆኒ ራጋ እዛ ይጠብቀናል እና በቃ ካሁን በኋላ በአውሮፕላን አንሄድም ብለን ግን ምንም ማድረግ በእንግዲህ በግራ አትሄድ ለንደን ድረስ ምንም ማድረግ ስላልቻለን እንደገና ያው ከተወሰነ ደቂቃ በኋላ ይቅርታ ጠየቁን። ያው ሻይ ቡና ምናምን ተጋበዝን ምናምን ተነስተን እንግዲህ ገባን ማለት ነው በሰላም። ይህ እንግዲህ አጋጣሚ ነው። ምናልባት በዛ ጊዜ የደነገጥንበት ምክንያት ቀኑን አስታውሰዋለሁ፣ November 9 ነው እና September 11 ያ ነገር ተከስቶ ነበረ። ይሄ አደጋ ነገር የሽብርተኞቹ እና ያ ነገር በውስጣችን ነበረ። ምክንያቱም መጀመሪያ ሽታ ነው የመጣው፣ ከግብጽ ውስጥ አሌክሳንድሪያ ላይ ነው የተነሳ ነው ከኢትዮጵያ በር። እንደውም የመጀመሪያው የ British flight ነው ወደ ኢትዮጵያ የመጣው። መተንበት በሱ ከዛ በሱ ነው የተመለስነው እና ያ ነገር አይምሯችን ውስጥ ስለነበረ በዚህ ላይ ደግሞ ሆስቴሷ ማደነጋገረችን። በቃ ኦክሲጅን ይዛ ስትሯሯጥ ብንጠይቅ ዱዳ ለዱዳ ሆነ እና ሰው በቃ በዚህ ላይ ወደ አውሮፕላኑ ደግሞ ጭንብሉን ይሄ ሲለቀው ሱማሌ ተራ መሰለ። በቃ ዝብርቅርቅ ያ የምታየው ጽድት ያለው አውሮፕላን ትንሽ እንትን አለ እና ትደነግጣለህ። አየር ላይ ሆነ እንግዲህ ጥግ ያዝ የለ አውሮፕላን ላይ። ስለዚህ በጣም በቃ ሰጋን እና በጣም ያ ነገር ነበረ ወይ ከተው የሆነ ያንን ነገር ምናምን ብለን በቃ እስካሁን ካሁን ወይ ዱዓ ሲል ወይ ምናምን እሱም ብዙ ሀሳብ ነበረን እና በጣም ተደነጋገጥን። በጣም ደግሞ ኃይለኛ ሚስጥር እያወራን ነበር እኔና ብርሃኑ። በመሀል ነው እቺ አረንጓዴው የአደጋ ጊዜ መብራት የለ እሷ እኮ ነው ስትበራ እኔ እኮ አይቼ ነው ድብሬ ይሄ ትምህርት ላይ ምን ማለት እንደ ስለው እውነት ሆነ ማለት በኃይለኛ ጨዋታ ላይ ገባ። ተመስጠን ስለነበረ እንደዚህ ይሆናል ብለን አልጠበቅንም። ከዛ ነው "Attention, attention passenger" ብሎ ሲል በቃ ትንሽ ግግግ ማለት ጀመረ። መቼም ያን ጊዜ ስታስታውሰው አሁን ወርጄ እግዚአብሔር የተመሰገነ ይሁን ለዚህ በቅቻለሁኝ። እና ያ ነው ትንሽ ያስደነጋገጠን። የ September 11 አካባቢ ነው።
አሁን ነገ ልክ 10 አመቱ ማለት ነው።
November እና okay፣ የሚገርም አጋጣሚ ነው። November 9 ነው flight ኣችን እና ምንም ቢሆን አትረሳውማ፣ ልትሞት የነበርክበትን አትረሳውም። ስለዚህ November 9 ነው።
ስለዚህ የ November 9 አይነት አጋጣሚ እዚህ አይኖርም።
Okay።
ምንም አትስጋ።
ተሳፋሪዎቻችን አይፈተሹም። በነገራችን ላይ በእምነት ነው የምናሳፍረው እና እንደ አጋጣሚ እንኳን ከቤቱ ሳስቶ ቦምብ ይዞ የመጣ ካለ ቅርጫት አለ፣ እዛ ላይ ጥሎ ነው የሚገባው።
ሲወጣ ይዞት ይመለሳል።
ስለዚህ ምንም
የሚገርም ብርቱካን መሆን አለበት።
ስለዚህ ምንም የሚያሰጋ ነገር የለውም።
መቀመጫው ምኑም ተስማምቶኛል።
አዎ ታዴ ግን አሁን ያለህበት ሁኔታ እስኪ እናወራ መጀመሪያ።
ከዛ በፊት አንዴ ታዴ ላቋርጠው።
እሺ እንመለስ። አሁን ጨርሰሃል?
አዎ ጨርሻለሁ።
ታዴ ያለህበት ሁኔታ ትነግረናለህ። መጀመሪያ አዲስ ነገር አይተናል። አሁን ንቅሳት ቀኝ እጅህ ላይ የሚገርም ዲዛይን ተነቅሰሃል።
ከዚህ በፊት ሁለት ንቅሳቶች አሉ። እስኪ ንቅሳቶችን ንገረን።
ሶስተኛው ማለት ነው።
እሺ፣ በግራ በኩል እንግዲህ ያለውን ያው ለመግለጽ እናንተ ትገልጹታላችሁ፣ እኔ ያሳያለሁ።
እሺ።
እሺ፣ አንተ ተናገር።
ተሳፋሪዎቻችን ያው በተጋባዡ ካፕቴን ቀኝ እጅ ላይ ግራ ነው።
ግራ ነው እንጂ።
አዎ ግራ፣ ያው ግራ መጋባቱ አለ። ግራ እጅ ላይ ያው መፍራትም እኮ አለ። ታየዋለህ ጡንቻውን፣ እሱም እኮ ነው አንዱ። ያው በስፖርት የታነጸ ጡንቻ ይታየኛል። እዛ ላይ ደግሞ የክርስቶስ ሁለት እጆች መስቀልና ይሄ የጸሎቱ መስቀል የያዘ መቁጠሪያው አዎ፣ አረንጓዴ ቢጫ ቀይ በጣም የሚገርም ዲዛይን ነው።
መቁጠሪያ። በአረንጓዴ ቢጫ ቀይ ነው።
የሚመካ በእግዚአብሔር ይመካ የሚል ደግሞ በግዕዝ የተጻፈ ከስሩ ጽሁፍ አለው። እንግዲህ ይሄ በግራ ነው የሚገኘው። እፎይ፣ እንኳን ሸፈንክ።
ተሳቀ ነበር። በቀኝ በኩል ደግሞ አንበሳ ባንዲራ የያዘ አንበሳ አለ። ይሄ የይሁዳ አንበሳ ማለት ነው። እና ከስር ደግሞ The Lion of Judah ይላል። አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው የያዘው አንበሳው። ከስር ደግሞ ላፎንቴን ቲ ሮባ።
ላላ ይላል።
ላላ ጭማሪ ነው እንጂ የለም።
እሺ፣ ይሄ አዲሱ ነው ደግሞ ይሄ።
እስኪ ራስህ ግለጸው ታዴ።
ይሄኛው እንግዲህ እስከዚህ ሁለቱም
ይሄ ደግሞ ክንዱ ላይ ቀኝ እጁ ላይ ነው ያለው።
ምንድን ነው? አዎ።
አዎ፣ እጅ ላይ።
እጄ ላይ ነው። እነዚህ ሁለቱ ይሄኛውን የዛሬ 11 አመት 10 አመት አካባቢ እንትን ነው የተነቀስኩት፣ ማለት የመጀመሪያው ነው። በቀኝ በኩል ያለውን ዳላስ ውስጥ ነው የተነቀስኩት።
የት ነው የተነቀስከው? እሱን?
አሜሪካ ነው።
የአሜሪካን ውስጥ። በስተ ግራ ያለውን ደግሞ እስራኤል ውስጥ ነው የተነቀስኩት። ይሄ አማርኛ እንትን ይሄኛውን ጃፓናዊ ነው የነቀሰኝ። Even የአማርኛዋን ጽሁፍ እሱ ነው የጻፈው፣ ግን አበሻ የጻፈው ነው የሚመስለው አይደለም?
አዎ፣ በጣም ይገርማል።
እቺኛዋን ደግሞ እንግዲህ እንደምታየው ትልቅ መስቀል ነው። እዚህ ጋራ የአክሱም ነው የሚታየው። በዚህ በኩል ደግሞ የላሊበላ ነው የሚታየው። ይሄ እንግዲህ ዲዛይኑ እኔ እዚህ አንገቴ ላይ ያረኩትን ማለት እዚሁ አበሻ ልጅ ነው የሰራኝ። ይሄንን ጌት Commercial Center ያለው ልጅ እሱ ሲሰራው ይሄንን ይህቺ ከላይ በኩል ያለውን አክሱም እንዳለ ያረኩትን አደረገና ሌላውን ለእኔ ተውልኝ ብሎ ራሱ ዲዛይን አደረገው። ከዛ ይሄ መስቀለ ግማዱ መያዣው ነው። እንደ ጭማሪ ደግሞ እኔ ይህቺን ሀሳብ አቀረብኩለት በዱላዋ ላይ ልክ የመዘመሪያ ነገር እንዲሆን ብዬ Mic አይነት ዱላዋን ማለት ነው።
mic።
እንደዛ አድርጌው እንግዲህ እንደምታየው በጣም ውብ ነው ብዬ ገምታለሁ።
በጣም የሚገርም ነው።
ያምራል።
ብሬ እንደውም በጣም ነው እንትን ዝም ብሎ ፎቶ ሊያነሳውም የፈለገ ይመስላል።
አዎ፣ በጣም በጣም የሚገርም ዲዛይን ነው። ደስ ይላል።
አዲሷ እቺ ነች ማለት ነው።
አዎ።
ይቀጥላል ወይስ ሶስት ላይ ታቆማለህ?
በቃ።
በቃ።
አይ።
የት በቃ እኮ የት ሄደ?
አይ ገና
የግራው ደግሞ ክፍት ቦታ አለ። እጅህ ደግሞ በጣም ይመቻል። ስፖርትም ስለምትሰራ ይመስለኛል።
አዎ፣ በ push-up ደረጃም አንተ ነህ የወሰድክብኝ።
ሪከርድ
የኢትዮፒካ ሊንክን ሪከርድ ይዤ ነበር ለተወሰነ ሳምንት፣ አንተ ነህ የሰባበርክብኝ።
አዎ።
እንግዲህ ለዛ ነው ማለት
ዝም ብዬ ነዋ ቅድም የፈራሁት። ለካ እኔ ሪከርዱ ለካ እኔ እጅ ላይ ነው የሚገኘው።
አንተ እጅ ላይ ነው ሪከርዱ።
እሺ ታዴ፣ በሙዚቃ ህይወት ምን ደረጃ ላይ የምትገኘው ያለው በአሁኑ ሰዓት?
በአሁኑ ሰዓት አዳዲስ አልበሞችን ያው በመስራት ላይ ነኝ። እንግዲህ ያው ከሙዙ ጋራ እና ኤልያስ መልካ ጋር ሁለቱ ጋር እየሰራሁኝ ነው። Almost እያለቀ ነው። ወደ 90% እያለቀ ነው ያለው። በመሀል ግን እንግዲህ ከውጭ ውጭዎቹም ላይ እንደምታየው አንዳንድ ጊዜ ፕሮዲውሰር መሆን አለብህ። እንደነ ፓፊን ስታይ ራሱ እና ኤካም ስታያቸው አይተሃል። አሁን ኤካም ቁጭ ብሎ መኖር የሚችልበት ነው። I think ሌዲ ጋጋ። ስለዚህ እኔም አንድ ልጅን sign አድርጌ ያለው ጃሎድ ይባላል። በሬጌ አዘፋፈን ስልቱ በጣም ጎበዝ ልጅ ነው።
አውቀዋለሁ ጃሎድ።
አዎ፣ ጃሎድን አይተዋል። ለየት ያለ ቃና ያለው ልጅ ነው።
ዶክተር ደስታ ጋር ነው ያየሁት።
Okay፣ እዛ አይተው ይሆናል። ዶክተር ደስታ ጋር አይተው ይሆናል።
አንድ ሄደና ስቱዲዮ ሲዘፍኑ አይተናቸው።
አብረን የነበር ነው አይደል?
አሁን already ጨርሷል፣ አልቋል። በቃ አሁን ወደ ህትመት ምናምን መግባት ነው። Master ኡን ካሙዙ እየሰራው ነው። ካሙዙ ነው የሰራለት እና ሌሎች እንግዲህ የሚከታቸው choir ኦች፣ lead guitar ምናምን የመሳሰሉትን እንዳልኩ connection አለው ልጁ፣ ከጃማይካዎች ጋር connection አለው። እነሱን አምጥቶ ይከታል።
በቅርብ ጊዜ የእሱ ላይ ትንሽ ትኩረት ስለሰጠውኝ ቢያንስ አሁን ወደ 20 ቀን ምናምን እሱ ላይ ትኩረት ስለሰጠው የኔን ትንሽ hold አደርገዋለሁኝ እንጂ በተረፈ በእንደዛ አይነት እንትን ላይ ነኝ። ሌላ ደግሞ ወደ ግብርናም ለመግባት እየተንደረደርኩ ነው። ወደ ጋምቤላ አካባቢ መሬት እንግዲህ ተሰጥቶናል። እኔ እና መስፍን ማህሌት ሶስታችን እነሱ በሆቴል ስራ ውስጥ already እነሱ እንደውም ተረክበዋል። የኔን የሚቀረው ትንሽ እዚህ በፌዴራል እንትን መሰራት ያለበት ነገር አለ፣ እሱ እስኪያልቅ ድረስ እና ወደ 500 ሄክታር ነው የጠየቁት። እንግዲህ በግብርናውም እንገናኛለን ማለት ነው። ምናልባት ትልቅ ገበሬ እኮ በሄሊኮፕተር እየመጣሁ ይዣቸው እሄዳለሁ።
ምንድን ነው የምታመርተው? በጣም ደስ ይላል። ስለዚህ ድምፃዊ፣ ፕሮዲሰርና ገበሬ ነው ማለት ነው።
በጣም።
አሁን ያለህበት title።
በጣም የሚጥመኝ ነው ደግሞ ገበሬ በእውነት።
እንዴት አግኝቶ ነው? የት ይገኛል?
የማይገኝ ነገር ነው። እና እንግዲህ ከእግዚአብሔር ጋር እነዚህ ነገሮች ከተሳኩ በዚህ ሁኔታ ላይ ነኝ ያለሁት ማለት ነው።
በጣም ደስ ይላል። ሌላ ይሄ ቻው ቻው ሲኞር ሲኞሬ በጣም ከምወዳቸው ዘፈኖች መካከል አንዱ ነው። ቪዲዮ ደግሞ በጣም ይገርማል አኒሜሽኑ። እንኳን ደስ ያለ። በጣም አሪፍ ስራ ነው።
Thank you፣ አመሰግናለሁ።
በጣም ደስ ይላል። ዘፈኑም አሪፍ ዘፈን ነው።
ልጁ የሰራው ልጅ credit ኡ ማግኘት አለበት። ሰለሞን የሚባል ልጅ ነው። የሀረማያ ዩኒቨርሲቲ ተማሪ የነበረ ልጅ ነው። ታስታውሱ እንደሆነ ራሱ ዝም ብሎ ነው መጀመሪያ ለእኔ አማሌ ኦሮምኛውን የኦሮሚያ ቆንጆ የሚለውን ሰርቶ አመጣ። ዝም ብሎ በራሱ የነ ዘሪቱ እና ጆን ራጋ
አብነት።
አብነት ነው። የሶስቱን ደግሞ ሰርቶላቸው እሱ ነው የሰራው። እና መጥቶ ሲያሳየኝ እንግዲያውስ እንዲህ እንዲህ ከሆነ እንትኖች ልስጥ አልኩት። ልክ እንደ ማለት እንደ story board ትንሽ ጻፍ ጻፍ አረኩለት። በዚህ መልክ አልኩት። ልጁ በጣም ጎበዝ፣ ገና young ነው፣ በጣም የምትለው ነው የሚሰማ ነው። ወዲያው በሁለተኛው ቀን ሰርቶ፣ ያ 2D ነው የሚሰራው እና እየሳለ ነው፣ የሚገርም ነገር፣ እና ሰርቶ አመጣው። አንዳንድ ነገሮችን ከኢንተርኔት ላይ ነው አሁን የሚፈነ አሉላ ፓንክረስ ማን ነው ራሳቸው ፓንክረስን ሲፈልግ ከኢንተርኔት ላይ ከምናምን ነው መጀመሪያ የሚያያቸው ምስላቸው ነው የሚወስደው።
ምስላቸው።
እና እንደዛ አድርጎ ሁሉም ያሉበትን በጠቅላላ ከመጀመሪያው ጀምሮ እዛ ላይ እንትኑን ካየኸው ከመጀመሪያው ጀምሮ ያደርገ በኃይለ ሥላሴ ጊዜ fight አድርገው ነበር ይህን ነገር ለማምጣት፣ በመንግስቱ ኃይለማርያም ጊዜ፣ ከዛ አሁን በመጨረሻ ደግሞ በአሁኑ በመለስ ዜናዊ አስተዳደር ደግሞ ተመልሷል ማለት ያንኑ ላይ ያሳያል ማለት ነው። Follow አለው ማለት ነው።
አዎ፣ እዛ ላይ ተጽዕኖ የነበራቸው ሰዎች እንደነ አመዴ፣ እንደነ ፓንክረስ፣
አመዴ፣ አሉላ ፓንክረስ፣ እነዚህ ሰዎች እንትናቸውን፣ ሁለተኛ ቦታቸው፣ by the way ግጥሙ የሳሚ ሎሬት ነው። ያው ሎሬት እኛ ነው ያልነው፣ የእውነተኛው ሎሬት ሳይሆን ግን መሆኑ አይቀርም እና የሳሚ ሎሬትን ይገባዋል። በጣም እንትን ነች፣ ትምህርት ነች። በአጭር ጽሁፍ ብዙ ነገር ገልጿል የኢትዮጵያን ታሪክ። እና ሎሬት አሁንም ከእኔ ጋር እየሰራ ነው። የነ ያምቡሌ የነ ኤልያባ ደራሲ ነው። አሁንም ደግሞ ከኔ ጋር እየሰራ ነው በአዲሱ ስራዬ ላይ ማለት ነው።
በጣም አሪፍ። አውሮፕላኑ ይዘነው ቁጭ አለን። ተሳፋሪዎችም ያው ወሬው ስለጣማቸው ነው መሰለኝ ዛሬ ምንም ነገርም የለም። ሌላ ጊዜ እኮ ያንኳኩ ነበር።
ድምፅ አይሰማም። የገባ ሰው የለም መሰለኝ።
እንሂድ ይሉ ነበር ሌላ ጊዜ። እሺ፣ ከየት እንጀምር ታዴ? አንተ ሙዚቃ መጀመሪያ ማሳየት የጀመርከው የት?
መጀመሪያ ሙዚቃ ያሳየሁት እኔ እንግዲህ አንድ ላይ ላፎንቴ የሆነን ያሳየ ነው። መጀመሪያ ሮያል ፓላስ የሚባል ክለብ ነው ማለት ብዙ አለ ታሪክ ከኋላ። አውሮፕላኑ አንድ እንግዲህ ሶስት በረራ ካልበረርኩኝ ታሪኩ ብዙ ነው። ስለዚህ ባጭሩ ከሰራሁባቸው እና ሮሰ ምናምን ልክ ሮያል ፓላስ ነው እኔ ብሬ ነፍሱን ይማረው ጸጋቸው የተገናኘንበት፣ አበበ ተካ የተገናኘንበት ማለት ነው።
የት ነው እሱ? የት ነበረ?
ሮያል ፓላስ ማለት እንትኑን ክለቡን የከፈተው በጣም የገነነ ክለብ ነበረ። የአየር አላምረው ነው የሰበሰበን። By the way የአየር አላምረው በዚህ አጋጣሚ credit ልሰጠው እወዳለሁ። ምክንያቱም እሱ ነው ከየቦታው እኔ ከምሰራበት ከአሮሳ ያመጣኝ፣ ብርሃኑን ከላፎንቴ ያመጣው፣ ጸጋቸውን ከአሮሳ ያመጣው፣ አበበ ተካን ከሆነ ቦታ ያመጣው እና በጣም ያው ልክ ለሙዚቃ የተፈጠረ ነው የአየር እና ትልቁ credit የእሱ ነው። እሱ ነው የሰበሰበን መጀመሪያ።
ባቲና ብሉዝ።
ባቲና ብሉዝ፣ አዎ፣ የአየር አላምረው እና እሱ ሰበሰበን ሮያል ፓላስ። ከዛ በኋላ ግን የሆነ ነገር ተፈጠረና የራሳችን ክለብ ላፎንቴ ከፈትን። ከዛ ላፎንቴ ከፍተን በጣም እውቅናን እንግዲህ አጠር እያረኩ እንትን ባላላቸው እውቅናን ያገኘ ነው። በዛ ጊዜ በጣም famous ኡ ግዞ ነበረ።
አብርሃም ወልዴ ነበረ። በጣም በቃ ከሀገሪቷ ውስጥ እንትን ነበረው The Jokers ይሄ አዎ፣ እና አልበሙና የሬዲዮ ደግሞ ተከታታይ
የወጣው አልበሙ።
ድራማ።
ግዞዬ በዛ በጣም famous ስለነበረ ኤግዚቢሽን እንዳሁኑ አይደለም። ኤግዚቢሽን እዛ show ካሳየ እዛ successful ከሆንክ ካለቀ ማለት ነው። እና ኤግዚቢሽን እሱ ነበረ። እሱ ሲመረጥ ከኔ ጋር ጓደኝነት ነበረው። ከዛ እሱ መጥቶ ለምን የእናንተ ባንድ አይሆንም አለ። እሺ አለን። ከዛ ቁንጅና ማን ነው የእንትን fashion show ም የተጀመረበት በዛን ጊዜ ማለት እነ ዲጄ ኑር ኪን እንትና ራሱ ማን ነው ዚ እንትን ያሉበት ደግሞ እንትኖቹ ደግሞ ማን ነው የቁንጅና ሳይሆን የ modeling ኡን ስራ ደግሞ ሲሰሩ የነበሩት እነ ሀና ቃተኛ ባለቤት፣ ጸደይ እንትን ባለቤት፣ ካልዲስ ባለቤት እነሱ ነበሩ በዛን ጊዜ።
ካልዲስ።
እና በቃ የወጣንበት ሁላችን የዛን ጊዜ ያኔ የወጣንበት ነው እዛ ላይ።
ከዛ generation ነው ማለት ነው።
አዎ፣ በቃ ልክ እዛ ላይ እንትን ስንል እኛ ያው በግዞ ነው ዋናው እንትን The Jokers ነው show፣ ትልቅ show ነበረ። በጣም የሚገርም show። እሱ መድረክ ላይ ወድቆላ እንደሞተ ሰው ሆኖ አምቡላንስ መጥቶ የሚወስደው እንትን ነው። ሰውን ሁላ አደነጋግሮታል። በጣም ልዩ talent ነበረው ታውቃላችሁ። እና እዛ show ላይ የመጀመሪያ show ኣችንን አቀረብን። በህዝብ ተወደድን። ከኛ ጋራ ማዲንጎ እኔ ብሬ፣ አዎ፣ እኛ ላፎንቴ ከተባለ ማለት አቤ እንትን ካለ በኋላ ግን ማዲንጎን ከኛ ጋር ነበረ።
አንተና ብሬ ናችሁ?
ደግሞ ማዲንጎ በዛ ሰዓት ደግሞ በምን ይታወቅ ነበረ? የእንትና ዘፈን ወጥቶ ነበረ፣ የኤልያስ ተባባል። በሱ በጣም በቃ ክለቡን ተቆጣጥሮታል። እና ማዲንጎም ከኛ ጋር እዛ አሳየ። እንግዲህ ይሄ ሁላ በቃ ነጥረን የወጣንበት time ነው። ልክ ከተወሰነ ጊዜ በኋላ አልበሙን ለማውጣት ወራቶች በኋላ ስንል ያልነው ምንድን ነው የተጠቀምነው? በኤግዚቢሽን ማዕከል ዝናን ያተረፉት ነው እንትናችን ላይ ፖስተሩ ላይ የሚለው።
ሸራተን ነበረ በቃ ያኔ ማለት ነው።
እንዴ almost ከ15,000 ሰው በላይ ምናምን ነው የሚመጣው። በቃ እዛ አደበላለቅ ነው። ከዛ በኋላ የመጀመሪያው እንግዲህ ስራችንን የለቀቅንበትና ለእውቅና ያበቃን ቦታ ኤግዚቢሽን ማዕከል ነው፣ አንረሳውም። በዚህም ያው አብርሃምም credit አለው። Credit መስጠት ጥሩ ነው ለሁሉም። ምክንያቱም በዛ ሰዓት መርጦን ባንዶች አሉ መርጦ ነው ያመጣንና እንደነገርኩ እነዚህ ሰዎች የወጡበት ሰዓት ነው። በቃ አሁን በአሁን ሰዓት ጥሩ ደረጃ ያሉ ሰዎች የወጡበት ሰዓት ነው። እንግዲህ flight ኣችን ከኤግዚቢሽን ማዕከል ብናነሳው ባልተለመደ ሁኔታ ይረፍና ወይ በፓራሹት እንውረድና
በጣም አሪፍ ነው። ችግር የለም። አውሮፕላኑ ታስቧል ነው የትም ቦታ ያርፋል።
Flexible ነው።
እንደፈለግከው ታደርገዋለህ።
ይሄ ነው በ plane ማለት ነው። ይገዛልኛል።
ይዘው ትሄዳለህ ስንጨርስ።
ስለዚህ ለ souvenir እንሰጥሃለን።
በእውነት በቃ እሺ፣
እንዲያውም ለመጀመሪያውን እስካሁን ለማንም አልሰጠንም።
በቃ እንዴ ያውም Dreamliner ነው። በስመ አብ በቃ።
ኤግዚቢሽን ማዕከል እናርፋለን። ታስጎበኘናለህ ለተሳፋሪዎችን በሙሉ ታሪክ የተሰራበት ማለት ነው።
የት የት ነበር ዝግጅቱ?
እሺ።
ላፎንቴን የተወለደበት ቦታ ነው ማለት ይቻላል ማለት ነው።
ይቻላል ይቻላል።
በጣም አሪፍ። ተሳፋሪዎቻችን አሁን በቀጥታ ከኢትዮፒካ ሊንክ አየር መንገድ ወደ ኤግዚቢሽን ማዕከል ነው የምንሄደው። በጣም የጥቂት ደቂቃዎች ጉዞ ነው የሚሆነው። ምንድነው የምንሰማው ሙዚቃ?
የምንሰማው ሙዚቃ እኔ ራሴ ጠፋብኝ፣ ግን የታዴን ምርጫዎች ሳምቮድ ነው የምንሰማው። ያው ከሳምቮድን መውጣት ጀርባም አሉ ደግሞ ላፎንቴንም ያው ከብዙ አርቲስቶች መውጣት ጀርባም አሉ።
አዎ፣ ሁሌ ያመሰግናቸዋል። እንዲያም ሳምቮድ ሁሌ ሲያወራ እነሱን ያነሳል።
አዎ፣ ሳሚን እንሰማለን።
ስለዚህ ሳሚን እንሰማለን።
ከኢትዮጵያ አየር መንገድ ጋር ያው በትብብር ነው የምናዘጋጀው።
በጣም አሪፍ። ተጋባዥ ካፕቴናችን ታደለ ሮባ በሚመራ ነው ዛሬ የምንሄደው። ስለዚህ የታዴ መጀመሪያ በረራው መጀመሪያም ላፎንቴን ወደ ተወለዱበት ቦታ ሆኗል፣ ኤግዚቢሽን ማዕከል።
ከዛ እንቀጥላለን።
አዎ። ተሳፋሪዎቻችን በረራ ሙዚቃ 98.1 ላይ ናቸው ያላችሁት። ተጋባዥ ካፕቴናችን ታደለ ሮባ አለ። ካፕቴን ዮናስና ካፕቴን ብርሃንም አብረን አለን። ታዴ ለመጀመሪያ ጊዜ ላፎንቴን የተወለደበት ኤግዚቢሽን ማዕከልን አስጎብኝቶናል።
አዎ።
ቀጣዩ ጉዟችን ደግሞ ወዴት ነው ታዴ? ወይም ስለ ኤግዚቢሽን ማዕከል ትንሽ ትዝታዎች
የተቀሰቀሰብህ ነገር ካለ ካየኸው በኋላ አሁን።
አዎ፣ አይታችሁኛል፣ እምባ ነው የቀረኝ። እንግዲህ ኤግዚቢሽን ማዕከል ውስጥ
የሙዚቃ እትብታቸው የተቀበረበት።
አዎ፣ በጣም የሚገርም ቦታ ነው። ከዛ ኋላ እንኳን ማለት ወደዚህ እስከ መጨረሻው ስንሰራ በወንደሰን ከበደ አሁን አሜሪካ ነው ያለው፣ የፋና እንደውም
አዎ፣ ጋዜጠኛ
ነበር።
አዎ፣ እንደ ዝም ብዬ ነው መጣው። ከዛ የመጨረሻውን ለመንገር ነው። በኤግዚቢሽን ማዕከል ለመጨረሻ ጊዜ ላፎንቴኖች ተብሎ ከህዝብ እንዴት ለመጨረሻ ጊዜ፣ ምክንያቱም ወደ አሜሪካ እንሄድ ነበር፣ ሊቀሩ ነው ወይ ተብሎ ሁላ ትልቅ እንትን የተነሳበት ጊዜ ነበረ። በሞተር ታጅበን በፈረስ ታጅበን ነበር የምንገባው። I think የፊርማም ስነ ስርዓት ያኔ ይመስለኛል የተጀመረው። በወረፋ ነበረ ፊርማ፣ ኤግዚቢሽን ስንገባ እየፈረምን የምንገባው፣ ማለት አድናቂ እንደዚህ ነው። ያን ጊዜ Autograph ያኔ አልተለመደም።
Autograph የሰጣችሁ?
በቃ እና ያኔ ታጅበን ነው የምንገባው። ከዛ ፊርማ እንትን የሚሉ ይሰለፋሉ።
ከዘራዋ ያኔ ነበረች።
እንዴ ያኔ ከዘራዋ ልክ እንዲች እንዲች ጊዜ ነው ከእሱ አሁን ያኛው ነው ያኛው ወደ ኋላው እንመለስና እዛ እንግዲህ የመጀመሪያው ዘፈናችን እንደነገርከው የቀወጠው የብሬ አንቺ እኔን ውደጂኝ ማለት ሰው ጥሩ by the way ይሄም ድርሰቱ የአብርሃም ወልዴ ነው። ያው የ wrong information ኖች አሉ፣ ግን አብርሃም ወልዴ ዜማውና እንትኑን የሰራው ከአበበ ብርሃኔ ከሱ ጋር ሆኖ የሰሩት እና ባለቤትነቱ የሱ ነው። እንደውም እንድንዘፍነውም ፍቃዱን የሰጠን እሱ ነው። ዋናው አብርሃም ወልዴ ነው። እና ያን ጊዜ ይሄ ዘፈን በጣም famous ነበር። በጣም ሁለቴ ምናምን ተደግሞ ነው። እኔ ደግሞ የምጫወተው ያው በደንብ ለመጀመሪያ የተጫወትኩት የአሊ ቢራን አማሌሌን ነው። እሱ ነበር የኔ ደግሞ በጣም ሰቃዩ። እንደነገርኩ ማዲንጎ ደግሞ ሸበላ ሸበላ በቃ ማዲንጎ ራሱ ኤልያስ ነበር የሚባለው።
ኤልያስ።
ክለብ በጣም ብዙ ሰው ሊያዩ ኤልያስ እያለ ይመጣ ነበረ። እና ትዝታ ካለኝ እንግዲህ ብሬ የተጫወተውን እሱም ቢከፈት በጣም ደስ ይለኛል። እያወራን ራሱ
ዮኒ ሊከፍትልን ይችላል። አንደር
ህዝቡም እያዳመጠ ተሳፋሪው ምን ነው ምናምን አለ። ዞር ብዬ አይቼ ነበር። ትንሽ ሰው እንትን ብሏል።
ደረቅ አለ ወሬያችን።
ደረቅ ስላለ እየሰማን
እሺ።
እና ከዛ የኤግዚቢሽን ማዕከል ማለት እንደነገርኳችሁ ትልቅ ስፍራ የሚሰጠው ቦታ ነው። ብዙ ሌሎችም ዘፋኞች በቃ ሲሰሩ በቃ ኤግዚቢሽን ውስጥ ህዝቡን እንዴት ማስጨፈር እንዳለባቸው እስከ መጨረሻው አሁን ያሉት ምልህ አርቲስቶች ጠቅላላ በቃ ኤግዚቢሽን ማዕከል ውስጥ ያልሰራ የለም።
አዎ።
ሸዋንዳኝም እዛ ሰርተዋል፣ ቴዲም እዛ ሰርተዋል፣ እነ ጎሳዬም እዛ ሰርተዋል። ምክንያቱም ታስታውስ እንደሆነ እንደውም ሳምሶን መሰለኝ ይዞ ቴዲንም ይዞ ያሰራው፣ እነ ጎሳዬንም አሌክስ እና ጎሳዬንም ያሰራው እና ምን ያህል ተጽዕኖ ፈጣሪ ቦታ እንደነበረ እንድታውቁት ነው።
አዎ።
ምን ያህል ቦታው ማለት ነው። እና ከዛ በኋላ እንግዲህ ከዚህ ተነስተን የመጀመሪያው ወዲያው በቃ ክለባችንን አልበማችን ወጣ እንደነገርኩ በኤግዚቢሽን ማዕከል እውቅናን ያተረፉት በሚል ስም ነው የወጣው። ከዛ ክለብ ውስጥ ትንሽ ከሰራን በኋላ የክፍለ ሀገር የሀገራችንን ደግሞ እስኪ እንጀምር ብለን መጀመሪያ ወደ ድሬዳዋ፣ ሀረር ጉዞ አደረግን ማለት ነው። እና የመጀመሪያው እንግዲህ የሀገር ውስጥ ጉዟችን ከድሬዳዋ ይጀምራል። ለዛም ነው የአልበማችን ላይ ስለ ድሬዳዋ ያው ሁለተኛ ሀገራችን ነው። ከዛ በፊት እኔ በሰፈር ያለሁኝ ከጓደኛ ናይጄሪያ የሚባል የቡና ተጫዋች ነበረ። ከሱ ጋር ሄጄ ነበረ። ዘመዶች ነበሩት ድሬዳዋ ውስጥ ወደ ገንደጋራ አካባቢ ሄጄ ነበር እና አሁን ልጆች የድሬዳዋ ልጅ ነህ ብለው ነው የሚሉኝ እና የት አካባቢ ነው ሲሉኝ ያው ስለማውቃት ገንደጋራ እላቸዋለሁ። ቦታዋን በደንብ በቃ የመጀመሪያዬም ነው፣ በልጅነት የሄድኩበት ቦታዬም ነው እና አውቀዋለሁ። እሷን ነው ገንደጋራ ነው የምጠራው። እና የመጀመሪያው እንግዲህ show ኣችንን በድሬዳዋና በሀረር አካባቢ ያሳየን። ከዛ በኋላ ወደ አገር ቤት በመመለስ ማነው ወደ አዲስ አበባ በመመለስ ምናልባት ተምታቶብኝ ካልሆነ የመጀመሪያ ጉዟችን እንግዲህ ወይ ኬንያ ወይ ደግሞ ኤርትራ መሰለኝ።
አዲስ አበባ።
ምክንያቱም ከኛ በፊት አበበ ተካን ወሰዱት ለዛ ኤርትራ፣ ከዛ እኛን እዚህ እነ ነጋሽ ተክሊት ኳስ ተጫዋቾች እነሱና አንድ ልጅ ደግሞ ኤርሚያስ የሚባል ከስዊድን የመጣ ልጅ ነበር። የኛ በጣም አድናቂ ነበር። በቃ እዛ ብዙ ቲፎዞ ስላላችሁ መሄድ አለባችሁ አለ። እንግዲህ ብዙ ደግሞ እዚህ ነዋሪ የነበሩ ሄደው ነበር፣ በሬፈረንደም ምክንያት ሄደዋል። እና ብዙ የሚያውቁን ክለባችን የሚዝናኑ ልጆች ነበሩ። እና እንግዲህ የትኛው አሁን ተምታቶብኛል የትኛው ቦታ እንደሆነ።
መጀመሪያ የትኛው እንደሆነ።
አዎ፣ ስለዚህ የቱ ጋር ነው እናንተ ምረጡ።
ሁለቱንም ንገረን። ሁለቱም ንገረን እስኪ የአስመራው ንገረን።
Okay እሺ። እንግዲህ ያኔ ስንሄድ እኔ በዚህ ላይ ምን ዘፈን ገኖ ነበረ መሰላችሁ? እዚህ ከኛ ጋራ አተረማመሰው አተረማመሰው የሚለው ዘፈን የሆነ sexual እንትን አለው፣ እሱ ገኖ ነበረ።
እዚህ እና ያኔ አለም ነች ያወጣችው። ቀጥላ ደግሞ መስከረም አውጥተዋለች። እኛ ክለብ ደግሞ የማዲንጎ እህት ትዕግስት አፈወርቅ ነበረች።
ትጫወተው ነበር።
እሷ ደግሞ መታ ነበር፣ ከሀገር ቤት መታ። ከዛ ማዲ እዚህ ያው ማዲንጎ ከኛ ጋር እንደ member በለው ያው መጀመሪያ እኔ ነኝ ያመጣሁት።
ላፎንቴን ፕላስ ነው እሱ።
ላፎንቴን ፕላስ ነው ልክ። እና እንዲህ እንዲህ እህቴ ያለች ጎበዝ ተጫዋች ነች አለ። ያው ክፍት ነው ለሱ በሩና እህቱን ይዞ መጣ። ትጫወት ነበር፣ በጣም ጎበዝ ነበረች በዛም ጊዜ እና ከምትጫወተው ውስጥ ይሄንን አተረማመሰውን ነበረ። ስለዚህ እሷን ይዘን ወደ እሷ ማዲንጎ፣ እኔ፣ ብሬ፣ ነፍስ ይማረው ጸጋቸው፣ ምቹቹ የሚባሉ እሱም እንደዚሁ በህይወት የለም አሁን እሱ እና ብቻ በአንድ እንትን አድርገ ተደርጎ ሄድን እና ገና ከመግቢያው ከኔ ጋር ትንሽ ተጣላ እዛ እንትኑ ላይ security።
ምን አጣላችሁ?
አዎ ስገባ ያው Lion of Judah ምናምን አድርጌ ነው ትንሽ ኢትዮጵያዊነት በጣም እንትን ነበረው እና ትንሽ እንትን አለኝ እና ፓስፖርት ጠየቀኝ። በዛ ሰዓት የሚገባው በመታወቂያ ነው። እና እኔም ደግሞ ተናገርኩኝ። ምንድን የዚህ እኮ ሰው እኔ ጓደኛ አለኝ በመታወቂያ ነው የሚገባው አዲስ አበባ፣ እኔስ በመታወቂያ እዚህ ብገባ አልኩኝ። አይ አትለቀቅም አሉኝ። ማረፊያ ክፍል ትሄዳለህ አትገባም።
ባንዲራ አብዝተህ ነው የኢትዮጵያ ባንዲራ።
ባንዲራዎች አብዝቻለሁ ምናምን እና ኢትዮጵያዊ እንዴት ነው influence እንዳለቅም ይመስለኛል በዛ ሰዓት እና እነሱም ደግሞ ገና የገቡ ጊዜ ነው ትንሽ እንትንም አለ። ከዛ የወሰደን አካል በመተባበር የወሰደን አካል ነበረ፣ የትግራይ ልማት ምናምን ነበረ በዛ ሰዓት እዚህ ይለኛል እና እሱ መጡ። ከዛ እሳቸው አስለቀቁኝ። ትንሽም እንትን ነበረ የቃላት እንትን ነበረ እና
የቃላት ያኔ ነው የተጀመረው። እናንተ ናችሁ ጀመራችሁ ጦርነቱ።
ሚስጥሩ ወጣ ትላለህ።
ለካ በዚህ ነው።
እና ከዛ ኋላ ያው ገባን። ያው እንደነገርኩ ከመጀመሪያውም እንትናችን ዘፈኖቻችን ኢትዮጵያዊነትን እና አንድነትን የሚገልጹ ነው። እኔም ደግሞ በአጋጣሚ ያው ኤርትራ ኢትዮጵያ ካልሆነ 14ኛ ክፍለ ሀገር ሆና ነው የማውቀው። ያው እንትን አለኝ ገባህ እና ያው እንደ ሀገራችን ነው ስንገባም ማለት ያው እንግዲህ እንትን ብሏል separate አድርገዋል። ግን የዛን ጊዜ የሚታየው እንትን እንደ ሀገር ለዚህም ነው እኮ የገባ ነው በመታወቂያ የሚገባው እና ሌላ ነገር የለ የፖለቲካ እንትንም የለንም እኛ። ግን ለካ ከ show ተዘጋጅቶ መጀመሪያ ሲኒማ አምፔር ነው የሆነ ትልቅ እንትን ሲኒማ ቤት ነው የተዘጋጀው መጀመሪያ እና እዛ ስንዘጋጅ አላመንም። መኪና ጥቅጥቅ ብሏል፣ በጣም ሰው ሞልቷል። እና በጣም ሙዚቃ ይወዳሉ። በጣም ኤርትራኖች በጣም ሙዚቃ ያዳምጣሉ የኢትዮጵያን እና በጣም ተሰምቷል እዛና ያው መንገድ ላይ በምናየውም አንዳንድ ነገር ያው ሰው ግን እንዲህ አልጠበቅንም። ሞልቶ እንደገና ሰው ወረፋ ውጭ ያየን ለእኛ ነው ምንድነው በቃ እኔና ብሬ በቃ የመጀመሪያችንም ነው። ከዛ በኋላ ውስጥ ገባን። በቃ ከኛ ጋራ የሆኑ የዛው የእንትን ቡድኖች ነበሩ፣ የሙዚቃ ቡድኖች፣ እነሱ opener ነበሩ፣ ከፈቱ። ከዛ እኛ ገባን፣ ተቀወጠ። ይሄ የመርካቶ ልጅ የካሳንቺስ ልጅ እምባ በእምባ በቃ ማለት በቃ ስንዛ እኔ አሁን የዛን ጊዜ የከረመ ፍቅርን ስጫወት ብርሃኑ ደግሞ እንትንን ነበር የተጫወተው የማስታውሰው መቼም ደስ የሚለው ከሀገር ሲመለሱ የሚለው እና በቃ ድብልቅልቁን አወጣ ነው።
ከዚህ ሄዶ
ከዛ በኋላ ከዚህ show በኋላ ምን አለን መሰለ እዛ እንደ ልክ እንደ ኤግዚቢሽን የሆነ እንትን አላቸው እነሱ ትልቅ ቦታ እዛ ዝግጅት አለ dinner የምናሳየው። ከዛ ደግሞ ምጽዋ እንሄዳለን ማለት ነው በእንትኑ መሰረት። ግን ምን ተከሰተ? አንድች ልጅ ሴት መጣችና ጥያቄም ጠይቃኝ ነበረ። እኛም በቅጡ አላስተናገድናትም፣ ምክንያቱም excite ሆነናል ወደ ዘፈኑ እንጂ አንደኛ fresh ኦች ነን ገና። ከዛ በኋላ እሷ ምን አለች? ያው ከጠየቀችን በኋላ ጠዋት በጠዋቱ ጋዜጣ ሀዳስ ኤርትራ የሚል ጋዜጣ አላቸው። እሱ ላይ እንግዲህ በቃ ቀውጥ ነው ሁሉም። ማዲንጎን ገብቶ ቀወጠው፣ ትዕግስት ገብታ ቀወጠችው። አተረማመሰው እንደነገርኩ ነው።
ግን አተረማመስ ነው።
አስመራን አተረማመሳቸዋት።
ከዛ በኋላ ሀዳስ ኤርትራ ላይ እሷ ምን ብላ አወጣች? ፊት front እንትኑ ላይ ላፎንቴኖች ባተረማመሰው ከማተረማመሳቸው በፊት አንድ ልንላቸው ይገባል ብላ ይሄ አጉል ባህል እንትን ነው ምናምን ምናምን ብላ ነገሩ ሌላ ነው ገባ። ያለቀሰ ነበረ። ምክንያቱም የሰፈሬ ልጆች ነበሩ፣ ካሳንቺስ ልጆች ነበሩ፣ ምናምን ክለባችን የሚውሉ ልጆች ነበሩ እና ሲያዩን በቃ ገባ እና ሌላ ነገር እንዳይፈጠር ይሄ በጠዋት ተጻፈ። ከዛ ማታ ያንን show ካሳ ያዛም show ላይ እንደዚሁ ድብልቅልቁ dinner ነበረ። ከ dinner ጋር ነበር መግቢያውና ድብልቅልቁ ወጣ። አሁን እዛም እንደዚሁ አይነት እንትን ተፈጠረ። በጠዋቱ በሚቀጥለው ቀን Minister of Culture ተጠራን።
እሺ።
ተመተ ይቅርታ ጠይቁ ተባለን። ምንድን ነው ያጠፋ ነው ይቅርታ የምንጠይቀው ምንድን ነው? ምን አጥፍተናል እኛ? ያው art ነው፣ art ልናሳይ ነው። አተረማመሰው የሚለው ዘፈን ነው የተባል ነው። ሌላ ነው ነገሩ። ግን አተረማመሰው የሚለው ዘፈን ሀገራችን ውስጥ በድብቅ የሚሰማ ሳይሆን በግልጽ የሚሰማ ነው። ትላልቅ ሰዎች የሚያዳምጡት ነው። ሁሉም ሰው የሚያዳምጠው ነው። ድብቅ ዘፈን ይዘን አልመጣንም። አይ ይሄ የአጉል እንትን ቀሚሷን አጭር አድርጋ እንደዚህ እንደዚህ ምናምን አሉን እና ለዚህ ይቅርታ ካልጠየቃችሁ ዋ አይነት ዋ ዋ የሚለው አይነት።
አትወጡ።
ከዛ ልጁም አደጋ ውስጥ ገባ። ይሄ ስዊድን የሚኖረው ኤርትራዊ ምን እንግዲህ ተነጋገርንና ምንድን ነው የምናደርገው አለን። ሄድን እዛ ስብሰባው ላይ Minister of Culture ተጠርተን እንዲህ ስንል አስረዳን። እኛ እንዲህ እንዲህ ነው የተጫወት ነው፣ ይሄ ዘፈን በአልበም የወጣ ነው፣ ሀገራችን ውስጥ number one ነው። ስለዚህ እዚህ አመጥተን ያሰማ ነው በሌላ መልክ አይደለም አለን። ይቅርታ መጠየቅ አለባችሁ አለን። እሺ አስበን እንትን እንላለን አለን። ለልጁ ጠራ ነው። በጠዋቱ ትኬታችንን አዘጋጅልናል ነው። ብቻ በተመታታ ሁኔታ ወጣን።
ይቅርታም ሳትጠይቁ?
ይቅርታ አልጠየቅንም ይቅርታ ግን ልትጠይቁ ተብሎ ብቻ ያው ነገ ወይ ለዘብ አድርገው የሆነ ብቻ
ወጣችሁ
ምንድን የሚባለው በሌሊት በራሪ በሚባለው አውሮፕላን ነገር የለም። በጠዋቱ ሌሎች ስራዎችን ሰርዘን ወጣን እልሃለሁኝ።
እና ተጠነሰሰ ማለት ነው የኢትዮ ኤሪትሪያ አለመግባባት።
አሪፍ ጊዜ ነው።
አይ ትልቅ እንትን እኔ የምልህ ህዝቡ ጋር ያለው ፍቅር በጣም የሚገርምህ ነው። ህዝቡ ጋር የምታየው እንትን በጣም የሚገርምህ ነው። Because በጣም ሙዚቃ የሚወድ ነው እና እኛ በአካልም እግዚአብሔር የተመሰገነ ይሁን ሄጄ ለማየት በመብቃቴ በጣም ደስ ይለኛል። ከዛም በኋላ በባለቤቴ አማካኝነት ይሄ ልክ ይሄ ጸቡ ሊሆን ወር ምናምን አይነት ሲቀረው ሄጄ ነበር። ጋብዘውኝ ቤተሰቧ ምጽዋ ሄጄ ዋኝቼበታለሁ። የኛ መርከቦች አይቻለሁኝ እና በቃ የሆነ feeling ነበረኝ።
ቀይ ባህር ላይ ዋኝተህ
እዛ ስታይ ይሄ የወደቁ ታንኮች ምናምን የኢትዮጵያ ነበሩ። እንደገና የኢትዮጵያ መርከብ ሳይ ምናምን እና እዛ ያለው እንትን እንደገና ደግሞ እኔም እንደነገርኩ ቤተሰባዊ እንትንም ስላለኝ ለህዝቡ ያለኝ እንትን ላቅ ያለ ነው። ያኔም በጣም እንደነገርኩ ሞልቶ ውጭ lane ነበረ በጣም እና ትልቅ ቦታ ሰጥተውን ነበረ። እኛም እናከብራቸዋለን። ይሄ ጥሩ አመለካከት ይመስለኛል።
እሺ። እና አሁን አስመራ ብናርፍ እንዴት ነው? አውሮፕላናችን ትመታለች አትመታ?
አይ በሮማን ይዘን እንሄዳለን።
ከራዳር ውጭ መብረር እንችላለን፣ ችግር የለም።
እኛ እስካሁን አልሄድንም ማለት በ5 ዓመታት በረራ ላይ ብዙ ዓለም
እስካሁን
ምንም አጋጣሚም አልተፈጠረም።
ስንበር
እንሄድ
ለታሪክም ቢሆን ይሄን በቃ እንብረር።
መሄድ ብንሄድ ደስ ይለናል፣ ግን እንዳይመታ ስጋት አለ።
አይመጣም።
በጣም ብዙ ሚሊዮን ኢትዮጵያውያን ነው አሳፍረን ያለ ነው። ስለዚህ አንተ እንግዲህ
እኔ ዋስትናውን ወስድና
በአንተ ዋስትና
ካልክ
አዎ ዋስትናውን የሆነ ችግር ካለ ወደ እነ ሰላም ቤተሰብ ካሄድን እናርፋለን።
አዎ ትንሽ ያው በኤርትራ ሕዝብ በኩል ችግር አያጋጥመንም።
አዎ
ምናልባት በመሪው በኩል
እሱን ነው ትንሽ እኔም እንትናችን እንጂ
ከአቅሜ በላይ ነው እሱ ላይ።
እሱን ነው እንጂ በቃ ግን ብንበር ጥሩ ነው።
እንብረር፣ በቃ አስመራ እንግባ ዛሬ።
እንብረር፣ ምንም ችግር የለም።
በዛውም
አስመራ እንደውም ያረፍንበት ኒያላ ሆቴል ይባላል።
እሺ።
I think በዛ ሰዓት እንትን ሼክ አላሙዲን ገዝተውት ነበረ።
ሊገዙት ነበረ ተገዝቶ ነበር።
No ተከፍሎ ነበረ። ያው ዋቀሌት
ቀለጠብ ገንዘቡ
ነው እንጂ ያው ተብሏል። ለዛም ነው እዛ ነበር ያረፍነው እና በቃ እዛች ጋር አርፈን ከተማዋን አየት አየት አድርገን እንምጣ። ከተቻለ እንትናን ሙዚቃ ብንከፍት።
የማን?
የአብርሃም አፈወርቂ።
ካለ እኛ የምንወደው አርቲስት ነው፣ ግን እስካሁን ድረስ እኔ እንጃ ይኑር አይኑር አልታወቀም።
አጫውተንም አናውቅም።
አጫውተንም አናውቅም።
ለመጀመሪያ ጊዜ ነው ከተገኘ ስንበርም ስናጫውትም ማለት ሁሉም ነገር የመጀመሪያው ነው።
በእውነት ዛሬ record በ record የሰባበርኩት።
ስለዚህ የአብርሃም አፈወርቂ ካለ እንዲያውም ሰማይ የሚል በጣም አሪፍ ዘፈን አለ። ሰማይ ሰማይም ስለምንገባ
በጥንቃቄ ሰማይ ሰማዩን እያየን ስለምንሄደው።
እስኪ ዮናታን ይፈልጓል እስከዛ።
የኢትዮጵያ አየር መንገድ ሰዓት ላይ ነው ያለ ነው።
ሮባ በኢትዮጵያ አየር መንገድ ነው ብዙ ጊዜ የምትበረው?
አዎ፣ በጣም ደንበኛ ነኝ።
ሼባ ማይልስ ምን ላይ ደርሰሃል?
አለኝ። አዎ፣ ሼባ ማይልስ ማለት ያው እንግዲህ ከበፊት በረራ ጀምሮ በእነሱ ነው የምንበረው፣ ግን በፊት አለሞላም ነበረ። መሙላት የጀመርኩት ከጆኒ ራጋ በኋላ ነው። ጆኒ በጣም በመሙላት የታወቀ፣ ከመሙላቱ የተነሳ እንደውም አንዳንድ ቦታ promoter ኦቹ ገንዘቡን እንትን ይላሉ፣ ይልካሉ፣ እሱ ትኬቱን በዛኛው ያካክስና ይሄዳል እና አዎ፣ እና የጆኒ አሪፍ እንትን ስለሆነች እሷን ቀልቤ ያለውኝ ከጆኒ ጋር።
ሼባ ማይልስ።
ስለዚህ ምን ላይ ደረስክ? Silver ላይ ደርሳል?
ቢያንስ ቢያንስ ወደ እንግዲህ በእንትን ባላቀውም ወደ ሁለት፣ አሁን የጀመርኩት ከአሁኑ ነው። ሁለት የአሜሪካ ማለት 7 7 10 28 አለኝ። አውሮፓ ወደ 30 ምናምን ሺህ ይኖረኛል።
አዎ፣ ወደ silver እየተጠጋ ነው።
Silver አካባቢ።
አዎ፣ 30 ሺህ አካባቢ ይኖረኛል። እንግዲህ እያዳመጡ
ቀደም ብለህ መሙላት ነበረብህ
እንጂ ወርቅ ትደርስ ነበር አሁን።
ነበረብኝ።
አዎ።
ኧረ diamond የሚሆን ነበረ፣ ግን ያው እንትን አልልም ነበር አላረለ እንትላልነት የራሴ ቸልተኝነት ነው። እና ከጆኒ በኋላ ግን መልካም እንትን ስላየሁበት አሁን ወደዛ ገብተናል።
ጆኒ መሙላት ይወዳል። እውነትህን ነው። ስልክ ስልክ ይሞላል፣ ነዳጅ መኪናዋን ይሞላል፣ ያው ሼባ ማይልስን ይሞላል።
ጎበዝ ነው። አይ፣ ጆኒ በጣም እንትን ነው ማለት ፈጠን ያለ ነው። ለምሳሌ በመጀመሪያ ጊዜ የኢንተርኔት እንትን ላይ የመጀመሪያውን የያሁ እንትን ሳወጣ ያን ጊዜ የ email address ስናወጣ ለእኔም ለብርሃኑም ጆኒ ነው ያወጣልን።
ኢሜል አድራሻ ማለት
እሱ ቀድሞ እንትን ነበረው ከኢንተርኔት ጋር yeah እና አለው፣ credit አለው።
ከኢንተርኔት ጋር ተግባብቷል። ስለዚህ ቴክኖሎጂ ላይ ይፈጥናል።
ጆኒ በተለይ ከጆኒ ጋራ በ almost 2001 ጀምሮ ያኔ ወደ የ world tour ነበረን ማለት አፍሪካ፣ መካከለኛው፣
Middle East።
Middle East፣ የነ እስራኤል ምናምን፣ ዱባይ፣ አውሮፓ የተለያዩ እንትኖች፣ አሜሪካ፣ ካናዳ፣ አፍሪካ፣ South Africa የመጀመሪያዎቹ ነን እኛ። South Africa የመጀመሪያው ሙዚቀኞች ነን። ከባህል እንትን ተነጥፎ ነው የተቀበሉን።
በጣም አሪፍ። ወደ እነሱ እንመለስባታለን።
ገና እንሄዳለን ወደዛ።
ዮናታን አገኘው እንዴ?
አልተገኘም።
በጣም እናዝናለን። አብርሃም አፈወርቂ የለም።
በቃ በአብርሃም አፈወርቂ እንግዲህ በአብርሃም አፈወርቂ ፈንታ እንግዲህ
ታንጎራጉረዋለህ አንተ?
ማን ይግባ? ኢሳያስ አፈወርቂ።
አብርሃም ገብረመድህን።
አብርሽ ጋር።
አብርሃም ገብረመድህን።
አዎ።
እሺ፣ እሱ ይገኛል። እንግዲህ አሁን ለተሳፋሪዎቻችን አንድ አጭር መልእክት አለኝ። Risk ኡን አልወስድም። ወደ አስመራ እየበረርን ነው።
የሆነ ነገር እኛ ከፊት ነው ያለን።
ተጋባዥ ካፕቴኑ ታደለ ሮባ ነው።
የሆነ ነገር ተመለስ ተመለስ ትላለህ፣ አዙረን እንመለሳለን።
ለማንኛውም ፓራሹታችሁ ላይ
ኢንሹራንስ አለ፣ ችግር የለም። ኢንሹራንስ አለ፣ ችግር የለም።
አስመራ ሰንበል ነው የሚባለው አየር ማረፊያቸው ካልተቀየረ ማለት ነው አይደል?
ዓለም አቀፋዊ ኢንሹራንስ ነው የገባው። አዎ።
ድሮ ሰንበል ነበር የሚባለው።
አጓዶ ሰንበል ምናምን የሚባል ቦታ አለ። እዛ ኤርፖርቱ እዛ አካባቢ መሰለኝ።
ዮሐንስ አራተኛ ነበር በፊት ኤርፖርቱ።
አዎ፣ ኤርፖርቱ ዮሐንስ አራተኛ ነበር የሚጠራው። አካባቢው ደግሞ ሰንበል ነበር የሚባለው።
አዎ።
ልክ ነህ፣ ሰንበል።
አሁን ግን ያው
ስለማናውቀው በደንብ information ኑ ከምንሳሳት ከምንጋጭ እዛ ሄደን
ሜዳ ኢትዮጵያ የሚባልም ነበር። በኋላ ሜዳ ኤርትራ ሆኗል እንጂ።
አዎ።
ስለዚህ ወይም ሜዳ ኢትዮጵያ ላይ እናርፋለን።
ይቻላል።
ፈልገን አዎ፣ ስሙን አስቀየረን።
ከሄድን አይቀር ሜዳው ላይ።
ኒያላ ሆቴል ያልኳችሁ ካለ ጭቅጭቅም እዛ ብንሆን ጥሩ ነው።
እሺ አዎ።
የራሳችን ገንዘብ አለበት ብለን።
አዎ፣ እንትንም ማለት አሁን ዮሐንስ አራተኛ ምናምን የተጣራ ስለሌለ ግን ኒያላ ሆቴል የተጣራ ነው።
እሱም እኮ ስሙ ተቀይሯል። ምንድን ኮንቲኔንታል
አዎ፣ ኒያላም እኮ የኛ
ኮንቲኔንታል ሌላ ነው።
ሌላ ነው።
ኮንቲኔንታል አዲስ መሰለኝ። ምክንያቱም እኛ እያለን እየተሰራ ነበር።
በእርግጠኝነት አዎ፣ ኒያላም ይቀየራል። ምክንያቱም ኒያላ ያው ኢትዮጵያዊ ስም ነው።
አዎ።
በ mountain ኒያላ ስም የተሰየመ ነው።
አዎ።
ለማንኛውም ሁሉንም እናጣራለን። በተቻለ መጠን ደግሞ ያሉ ያለመግባባቶች
በሰላም እንትን እንዲሉ ይሄ በረራ ራሱ peace flight ቢሆን በጣም አሪፍ ነው።
በሰላም እንዲፈቱ ጥረት እናደርጋለን።
እንደው አዎ
አዎ ጥረት እናደርጋለን።
እሺ፣ በጣም ስናወራ የፈራን ነው ይመስለኝ።
ችግር ካለ ልነግራችሁ፣ ችግር ካለ እንትን መቼም እንትን ነጭ እንትን አለ እና የምግብ
መፍራትማ ፈርተናል።
ልታውለበልብ ነው፣ ሰላማዊ ነው ለማለት።
napkin ኑን አውለብሉ።
እሺ፣ ሰምተን እንመለሳለን።
እሺ ተሳፋሪዎቻችን፣ ለመጀመሪያ ጊዜ የሚደረገው የአዲስ አበባ አስመራ የኢትዮፒካ ሊንክ በረራ በተጋባዥ ካፕቴናችን ካፕቴን ታደለ ሮባ እየተመራ እየሄደ ነው።
ተነሳ።
እንሂድ።
ተሳፋሪዎቻችን በበረራ ዝግጅታችን ገና ዓለምን ልናዳረስ አቅደን የተነሳ ነው። ግን ገና ከአዲስ አበባ ወደ አስመራ ተጉዘን አስመራ ነው ያለ ነው።
አዎ፣ አውሮፕላናችን obstruct አድርገን ነው አስመራ ያረፍነው።
አትታይም።
ስለዚህ ከራዳር ውጭ ሆነን የገባ ነውና በጣም surprise ሆኗል የአስመራ ነዋሪ።
አዎ።
ሮባንም ትንሽ ካልዘፈንክ ብሎታል። እኛ ያው ጸጉር ለወጥ ጸጉር ለወጥ ተብሎ ዮኒ፣ እኔ እንኳን ጸጉርም ስለሌለኝ ለዛ አልተባልኩም። ዮኒ ጸጉር ለወጥ ተብሎ ትንሽ የመታሰር አጋጥሞታል።
የመንገላታት ነገር።
ሮባ።
አቤት።
እሺ ያው እንግዲህ እናመሰግናለን።
እንዴት ነው በረራው?
ለመጀመሪያ ጊዜ በኢትዮፒካ ሊንክ የበረራ ታሪክ አስመራ አሳረፍክን።
ዛሬ ብዙ ሪከርዶች ነው የሰባበርኩት። ጥሩ ነው።
ስለዚህ አሁን ከአስመራ በኋላ ወዴት ነው?
ቶሎ ውጡ ግን ተብለናል። ስለዚህ ቶሎ አዎ።
እኮ ለዛ እኮ ነው የምንጣደፈው። ታዲያ መግባቱን ገብታችኋል ሳትታዩ።
እሺ እንግዲህ ከዚህ ያው ወደ አዲስ አበባ ተመልሰን ወደ ኬንያ እንዴት ነው አካሄዱ? Tour ነው ወይ?
ነዳጅ አታስብ፣ ምንም ትራንዚት አያስፈልግንም።
እሺ
አዲስ አበባ መመለስ ምንም አያስፈልግም።
እሺ።
በቀጥታ መሄድ እንችላለን።
እንግዲህ ቅድም እንዳልኳቸው የተጣላብኝ እንትን ነበረ ማለት በአይምሮዬ የትኛው ነው ኤርትራ ነው ወይስ
ኬንያ ነው የሚቀድመው።
ኬንያ ነው።
ኬንያ ብዬ ነበረ። ያው በእንትን በ vote እንግዲህ አስመራ ገብተናል።
እሺ።
ከአስመራ ወደ ኬንያ የመጀመሪያው የውጭ ጉዟችን እንግዲህ አስመራ ነው እና ማን ነው የኬንያ ነው የምንሄደው ማለት ነው እንግዲህ።
እሺ።
በጣም አሪፍ። አንዴ ላቋርጥ ታዲያ። አሁንም የኢትዮጵያ አየር መንገድ ሰዓት ላይ ነው የምንገኘው።
እሺ
ሲሸልስ አዲስ የበረራ መስመርም ጀምሯል። ሲሸልስ እዚሁ ህንድ ውቅያኖስ ከኢትዮጵያ ብዙም ሳይርቅ ህንድ ውቅያኖስ አካባቢ የምትገኝ ሀገር ነች።
አዎ፣ ለመዝናናትም አዎ፣ ለመዝናኛ በጣም የተመቸች አዲስ እንዲያውም መዳረሻ ነች ለመዝናኛ።
በጣም ብዙ የባህር ዳርቻዎች ያሏት ሀገር ነች። አዎ ብዙ የዓለማችን 10 ምርጥ የባህር ዳርቻዎች ያሏቸው ሀገሮች ዝርዝር ወይም የባህር ዳርቻዎች ዝርዝር ሲወጣ ከ10ሩ ስድስቱን ታስገባለች ብዙ ጊዜ ቢያንስ።
ታዲያ ምንድን ነው የምንጠብቀው?
መሄድ ነው እንጂ
ታዲያ እዛ ሳልሄድክም እዛ አልሰራም።
ሲሸልስ አልሄድኩም። ያው ግን በአየር ላይ ሳላልፈው የምቀር አይመስለኝም።
አይ አላለፍኩም። በዛ እንኳን የሚታለፍበት ሀገር አይደለም።
ለምን? እንዴት?
በቃ ተገንጥሎ ለብቻው
በየት በኩል ነው?
አስበህ ካልሄድክበት
ከዚህ ከማዳጋስካር አለ አይደል? ከሱ ከፍ ብሎ የሆነ ተገንጥላ ለብቻዋ ነው ያለችው።
ማዳጋስካር ወዴትም ብትሄድ አታገኛትም።
ታስቦ የሚካሄድበት ነው።
አዎ ታስቦ እና አሁን
እሺ እንሄዳለን።
በ15 November 15 በፈረንጆቹ የመጀመሪያው በረራ ይደረጋል ወደ ሲሸልስ።
አዎ
ከዛ በኋላ ግን ሁሌም ይኖራል ማለት ነው ወደ ሲሸልስ በረራ።
እሺ ሮባ፣ ኧረ ቶሎ እንውጣ።
አቤት። Okay።
ኬንያ የት ነው? ናይሮቢ ነው።
ኬንያ እንግዲህ ወደ ኬንያ ስንበር መጀመሪያ ናይሮቢ ነው የበረርነው። ያው ናይሮቢ ነው እንግዲህ international airport ኡም ያለበት እዛ ነው የበረርነው። እዛም እንግዲህ በተደረገልን ጥሪ መሰረት ነው የአንድ በዓል ነበረ፣ ወይ New Year ወይ ፋሲካ በዓል ነበረ። ከኛ በፊት ማን ነበረ? ከእርጎዬዎች አንዳቸው ብቻ ነበሩ እዛ ያሳዩ ነበረ። የሽመቤት መሰለች። ከዛ እኛ ሄደን እንግዲህ የመጀመሪያ show ኣችንን በተሳካ ሁኔታ አቀረብን። ሁለተኛ show ም እንደዚህ ካደረግን በኋላ ለመመለስ ስንል በጣም በህዝቡ ወደው ነበር። እዛ የዲፕሎማት ሚስቶች አሉ ብዙ UN ውስጥ የሚሰሩ እና በጣም ኬንያ እንግዲህ ከዚህ ለመጀመሪያ ኬንያ ስንበር በጣም ልዩነት ነው ያየነው ከኛ ሀገር ጋር።
እንዴት? አሃ
በጣም በቃ የሰለጠነ ሀገር ነው
አዎ
ምልህ አሁን ያለው ልዩነት አሁን እንዳለው አሁን በቅርብ አልሄድኩኝም። ከ6 ዓመት በፊት ነው የሄድኩት። ግን ያን ጊዜ በጣም ብዙ ነገሮቹ የምታያቸው ለምሳሌ እነዚህ ring road አይነት ምናምኖች ነበሯቸው።
አዎ
Building ኦቻቸው በጣም ልዩ ልዩ ናቸው። እንደገና ምንድነው ሰልጠን ያለ ሀገር ሆኖ ግን ህዝቡ ላይ ነው ቅሬታ ያለኝ። በጣም ሀብታሙ ነጋዴው ሀገሪቷን የተቆጣጠረው ህንድና እንግሊዛውያን ነው
አዎ
አዎ
እና ያ ያሳዝናል።
በኬንያውያን እጅ አይደለም ሀብቱ ያለው።
በኬንያውያን እጅ አይደለም እና ያየነው። ሌላው ደግሞ መንገድ ላይ እዚህ ህንድ ፊልም ላይ እንዳየኸው እኛ ሀገር እንኳን በጋሪ ነው የሚጎተተው። በመሀል በናይሮቢ ሜዳ ላይ ትልቅ ይሄ አህያ የሚጎትተው የለም፣ በሁለት አህያ ወደ ሻሸመኔ ስትሄድ እሱን ሰው እየጎተተ ይሄዳል።
ጋሪውን ማለት ነው።
ጋሪውን ሰው ይጎትተዋል።
ህንድም አለ፣ አሁንም እኮ አለ ህንድ ላይ አይተሃል አይደል? የህንድ እንትን ላይ ካየህ እና እዚህም ኬንያ አለና በጣም ይዘበራረቅብሃል። ሰልጠን ያለ even ይሄ escalator ሊፍቷን ያየነው እዛ ነው ያየነው። ይቺ እንዲህ እንደውም training ያደረግነው ምክንያቱም next ወደ አውሮፓ ስለምንሄድ ያያ center የሚባል ነበረ። እንግዲህ እንደዚህ አሁን ለምሳሌ በዛ ሰዓት እንትን የለም፣ እኛ ሀገር city center የለም፣ ምንም የለም።
አልነበሩም። እነ ደንበል እነ ፍሬንድሺፕ እነዚህ።
የለም። ገና እየተገነባ ነበር ደንበል። እዛ ሴት ነበራቸው። ያያ center city center ነው። እሱ ደግሞ ከእኛ church ከመድኃኒዓለም church አጠገብ ነው እና እዛ ሄደን training እናደርግ ነበር። ለማንኛውም እያለን እንግዲህ ስለምን አዎ፣ እየወጣን ምናምን እየወረድን በቃ perfect።
የሚሽከረከረው ደረጃ ላይ ትወጣላችሁ።
አውሮፓ ስንሄድ በቃ እንዲህ እየፋቅን ነው የወጣ ነው፣ ከልብሳችን እየፋቅን ነው በዚህ training ስላደረግን እና ከመጨረሻው ላይ ስራችንን ከሰራን ከጨረስን በኋላ ልንወጣ ስንል ብሉ ናይል የሚባል ሬስቶራንት አለ፣ ትልቅ ሬስቶራንት።
አውሮፓ ለመዋረድ።
እና እነዚህ ያልኩ እንትኖች group አላቸው እንደ ማህበር፣ እነዚህ የእንትን ሚስቶች ምናምን።
ዲፕሎማት
አዎ። እና እነሱ ለሰውየው ነገሩት፣ ለምን አንድ 2 ወር ምናምን አታስቀራቸውም አንተ ጋር እንትን አድርገህ እና እኛ ለእንትኑ incoming ኡን እኛ እንትን እናደርገዋለን።
እንሸፍናለን።
በጣም አዎ እንትን ወደውም ነበረ ገባ። ከዛ በኋላ ተነጋገረ። አቶ ንጉሴ ይባላል የብሉ ናይል ባለቤት። አነጋገረን፣ ተነጋገርን። ከዛ አዲስ ነው፣ ለመጀመሪያ ጊዜ ነው ለኛ ይህ እንዲህ አይነት request እና ተመካከርን፣ እንዴት እናድርግ። እኔ ብሬ ጸጋቸው እና ከኛ ጋር ቤቢ የሚባል ልጅ ነበር፣ ማን የሆነ audio visual ያለው ልጅ፣ የመጀመሪያውን አልበማችንን ያተመልን ማለት ነው። እና እሱ ነበረና እሱ ከኛ ጋር ያው ማለት decision ኑን እኛ ነው የምንወስደው። ተመካከርን፣ የጠየቅነው ሂሳብ እሺ ያለን። ከዛ ደግሞ ሰውየው እንደገና ሌላ ምን promise አደረገልን፣ ቅዳሜ ቅዳሜ ቁርጥ ስጋ፣ እኔ ስጋ ቁርጥ ስጋ አልወድም፣ ብሬና ነፍስ ማረ ጸጋቸው ይወዳሉ። እና ቅዳሜ ቅዳሜ ቁርጥ ስጋ እና ሳውና አለ።
ውል ውስጥ
ውል ውስጥ ገባ። ቅዳሜ ቅዳሜ ደስ የሚል አዎ፣ እና sauna bath የመጀመሪያ sauna bath እዚህ ወስደን አናውቅም፣ አናርፈውም ራሱ።
በመጀመሪያ tour ኣችሁ እንደዚህ አይነት ውል።
እንደው የሆነ ኮሜዲ ነው የመሰለን መጀመሪያ። እና በውሉ ላይ every Saturday በእንትኑ ጥሬ ስጋና አዎ፣ እኔ በቃ barbecue ምናምን ይደረግ because አልበላም ጥሬ ስጋ።
sauna bath።
እንደዛ ይደረግልሃል። ሰው በጣም ተንከባከበን። ለአንድ ወር ምናምን የተባለው ወደ 2 ወር ከምናምን ቆየን። ኢስሊ የሚባል ቦታ አለ። አበሻ ብቻ፣ አበሻና ሱማሌ። ያው የደህንነት ጉዳይ ናይሮቢ ላይ በጣም አስጊ ነው። ወርቅ ቤት ስትገባ መጀመሪያ እንትን bullet proof ነው እንትኑ እዛ ላይ፣ አዎ፣ መስታወቱ እንደሆነ የሆነ የሚነግርህ ነገር አለ። እንዲህ ተመታ እንደዚህ እንትን ብላ ከዛ ውስጥ ገብተህ ሰው ይፈትሻል። ቀጥሎ ማሽን ይፈትሻል። ቀጥሎ የምታየው መጀመሪያ artificial ኡ ነው። ውስጥ ገብተህ ነው። ይሄ እኮ ወይ 2 ግራምም ሊሆን ይችላል 3 ግራም።
ፒያሳ ናፈቃቸዋል።
እንዴ እንደዚህ እንደዚህ መስታወቱ ፒያሳ እንደዚህ አፍሰ በእናትህ የትኛውን የምትለው በጣም ይናፍቃል። እና በጣም security ው ከባድ ነው።
ሌብነት ስለሚበዛ ነው እዛ።
በዛ ሰዓት እንደዚህ እንትን ፓስፖርት ይዘህ መዞር አለብህ። እንዲሁ መዞር አትችልም። በጣም ከባድ ነበረ። ግን ኢስሊ ስትሄድ በዚህ ላይ ሌቦቹ እንትን ነው እያየህ ነው መኪና ሁላ ሲዘረፍ እያየህ ነው። ለእኛ ግራ የገባን ሆቴል ቁጭ ብለን በየሰዓቱ ባንክ ተዘረፈ ነው። ሞይ ኢንተርናሽናል ባንክ እንደዚህ ሆነ ይላል እንትኑ። ከዛ ስንጠይቃቸው በቃ ሌባውም ፖሊሱም አይታወቅም። በጣም corruption ያለበት ሀገር ነበር በዛ ሰዓት። እና ወደ ኢስሊ ስትሄድ ግን ሌላ ነው የሚመስል፣ ትተውታል። ኬንያ ሳይሆን በኢትዮጵያ የሚተዳደር ነው ይመስላል። ሶማሌና ኬንያ ኢትዮጵያን ያሉት ሆቴሎች አሉ። ብር የኛ ብር ተነጥፎ ይመነዘራል፣ ዶላር ይመነዘራል። ወርቅ እንትኖቹ ሶማሌዎቹ በዚህ እጃቸው እዚህ ክንዳቸው ሙሉ አድርገው ይሸጣሉ። በቃ free እንትን ነች ቦታ ያቺ። ምንድን ነው ብለን ስጠይቃቸው ከዚህ በፊት መጡ አሉ ለመዝረፍ በጥይት በምን በምን በቃ ሁለት ሶማሌና ኢትዮጵያውያኖቹ አባሩ በጣም ፈሪዎች ናቸው እነዛ።
ተፋለሙ?
አንድ ጊዜ አባረሯቸው። ከዛ በኋላ ወደ ኢስሊ የሚመጣ የለም።
ታዴ ከኤርትራውያን ጋር ስታርቅ አሁን ደግሞ ከኬንያውያን ጋር ጠጣላል።
አይ ነው የነበረ ነገር ነው ያየሁትንማ አታፍነኝ።
አይ የሆነ ነገር እውነቱ ነው።
እንዴ እውነቱን ነው። ከታሰርኩ ምን እኔ የምታሰረው?
ከተጣላንም እንጣላ እንጂ እውነትማ እየተነገረ ይሆን።
አይዞህ እንዴ አስፋልት እየተሰራ ነው እያልክ ነው።
መንገድ እኮ ገና ትላንትና
አይ አይቋረጥም አስፋልት።
መንገድ እሺ
እና ያ ኢስሊ በጣም አሪፍ ቦታ፣ ኢትዮጵያን ስሞች ያሉበት ምግብ ቤቶች አሉ። ብዙ ኢትዮጵያኖች እዛ ነው እንትን የሚሉት። ግን ያው እንትን ነው ቦታው በጣም ያው ዝቅተኛ ቦታ ነው፣ ግን በጣም ገበያ ያለበት። አሁን ለምሳሌ መርካቶ ስትሄድ አሁን እንደዚህ አይደለም እንደ ቦሌ ምናምን፣ ግን በጣም ብር እንትን የሚባል የሚቀያየርበት ቦታ፣ ንግድ በጣም እንትን እነ ቦምብ ተራዛ ናቸው ምናምን ገባ ትልልቅ እንትን wholesaler ኦቹ ያሉት እዛ ነው፣ መርካቶ ነው ያሉት።
የሚቀያየሩበት
ገብተዋል። እና ትልቁ የኢኮኖሚ ቦታ ነው ያ። እዛም በጣም ነበር የሚሰራው እና እነሱ ቦታዎች ትዝ ይሉኛል። በተረፈ በቃ ይሄንን ስራ ሰውየው እንደዛ አደረገ። በጣም በጥሩ መስተንግዶ እና ብዙ እንግዲህ ስለ ኬንያ ማውራት እንችል ነበረ። ብዙ ነገሮች ነበሩ። ያው ከጊዜያችንም አኳያ በረራውም አሁን እንግዲህ የተጠናቀቀ ስለሆነ በሌላ ጊዜ እንትን እለዋለሁ።
አዎ።
ኬንያ ውስጥ እንደዚህ አይነት ነገር እና ጥሩ ጊዜ አሳልፈን ከዛ ደግሞ ወደ እዛው ኬንያ ውስጥ እችን እንኳን ልንገራችሁ፣ ብዙዎችን አሉኝ፣ ግን ሳፋሪ የሚባል ቦታ አለ እና ከዛ ከነገርኳችሁ ሰዎች ውስጥ አንደኛዋ ብዙ በቃ በየቤቱ ይጋብዙናል፣ ግን አንደኛዋ ሳፋሪ ጋበዘችን።
እሺ።
ጠዋት ነው የተነሳ ነው። በጠዋት ተነስተን ሄድን። ከዛች ላንድ ሮቨር የምትመስለው ያለችን ገብቷ እሱ ላይ ተጭነን ወደ ስንት ሰዓት አካባቢ የሚወጡበት አሁን መጀመሪያ ወደ ሌላ ቦታ ወሰደን። እዛ ውስጥ ከተማ ውስጥ ነው by the way ይሄ የምልህ እዛ ኬንያ ውስጥ ልክ እንደ አቃቂ ማለት ነው። እና ገባን።
ፓርክ ነገር ነው።
ፓርክ ነው፣ ሳፋሪ ፓርኩ ነው እንዳለ። ከዛ በቃ እድለኞች ናቸው አለን። ምን አይተን መሰለህ? Rhino አይተን ነው፣ አውራሪስ አየን። እድለኞች ናቸው ብዙ እንትን ይላሉ ይጠፋሉ፣ 6 ወር ምናምን ምናምን። እና በቃ ይሄ ልክ እኔ ብረት ለበስ ነው የሚመስለው እንትኑ።
አዎ።
ይሄ አንዳንድ የግላዲያተር ፊልም የለም እንደነሱ በቃ በብረት የተሰራ ነው የሚመስለው። አየነው በቃ እንትን ሲሸና ወደ ኋላ ነው የሚሸናው ምናምን። በቃ ለኛ ያው ልክ ነው rhino በስዕል በምናምን ስለምናየው አውራሪስን፣ ግን ሲነግረን በጣም እድለኞች ናቸው፣ ብዙ ሰው ለፍቶ ለማየት አያገኘውም አለን። እሱን አየን። ቀጥለን ሰዓት አየና ወደ 4 ሰዓት ከምናምን ነው live ላሳያችሁ አንበሳ እንዴት እንትን እንደሚያደርግ አለን። በቃ አንበሳዎች ዜብራንና ያ ጎሹን ሲበሉ የእሱን ሰዓት ለምንድን ነው እንደዚህ ያልነው?
አሃ
በጣም በብዙ ሺህ የሚቆጠሩት ይመጣሉ። አንበሳዎቹ እዛ ቁጭ ብለው ነው የሚጠብቁት። ቦታው ምንድን ነው? ውሃ ግጦሽ ከበሉ በኋላ ውሃ ሊጠጡ ይመጣሉ።
አሃ
አንበሳዎቹ ደግሞ ያችን ሰዓት ያውቋታል እና አድፍጠው ቁጭ ይላሉ።
ያደፍጣሉ።
ያየሁት ትልቅ ነገር ወንዱ ቁጭ ይላል፣ ሴቷ ነች fight አድርጋ ምን አርጋ ምን አርጋ የምታመጣው። ከዛ በኋላ ነው እሱ የሆነ አደጋ ካለ ብድግ ይላል እና ያለው ግርማ ሞገስ ይሄ በቃ ከእንትኑ በላይ ታየዋለህ እዛ ላይ። እና ያንን live አይተናል። Zebra እንትን ሲያድኑ እንደገና እነዚህ ጎሾችን ሲያድኑ እና ያን ጊዜም የማስታውሰው በቃ ይህንን አስታውሰዋለሁ። በጣም ጥሩ ጊዜ ነበር ያሳለፍነው በኬንያ ውስጥ። እንግዲህ ሳፋሪ ስንጠይቅ ይሄ ከኢትዮጵያ እንደመጡ ነው የተነገረን። እንግዲህ ምንም እንትኑ ባይኖረንም ይሄ በአንዳንድ እንትን ግጭትና በመሳሰሉት እንትን ወደዚህ ወደ ኬንያ እንደገቡ እንጂ የሸሹ እንጂ የኢትዮጵያ እንደነበሩ ነው።
እንስሳት እየሸሹ እየሸሹ
እንግዲህ ያ ሰውየውም ወይ እንግዲህ እንትኑም ሊያስደስተን ይሁን ከእናንተው እንደመጡ ነው ምናምን አለን።
አሃ እንደዛ አላችሁ። እሱ
እሱ ነው የነገረን። ይሄ ከስንት አመት በፊት እንዲህ እንዲህ ነበረ፣ ግን በሽሽት ይሄ የደን ቃጠሎ በምናምን በመሳሰሉት ብቻ ወደዛ
ከእንክብካቤ እጦት
አዎ።
አዎ ተሰደው ወደዛ እንደገቡ ነገረን እና ያው አዘንን። እንግዲህ ምን የምታደርገው ነገር የለም፣ መመለስ አትችልም።
ጭናት መጣ እንግዲህ አውራሪሱን።
እንዴ የነገርኩ ብረት ለበስ ነው የሚመስለው። እኔ አሮን ነው ኪሎ ቢታወቅ በጣም በጣም ግዙፍ ነው ምልህ ማለት እንደነዚህ ሆነ አይደለም፣ ግን እንዲህ ረዘም ያለ ግዙፍ ሆኖ በዚህ ላይ ፊቱ ላይ እንዲህ በቃ ስክት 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 ያለ ነገር ነው የሚመስልህ እንጂ የተወለደ አይመስልም እኮ።
ፊቱ ደግሞ የተለየ ነው።
እሺ በጣም የሚገርም ነው። በመጀመሪያ ጉዟችሁ ደስ የሚል ጊዜ ነው የነበራችሁ። በዛ ላይ ደግሞ ትልቅም ትኩረት ነው ያገኛችሁት። ይሄ በጣም first class service ነው የተሰጣችሁ አይደል?
አዎ።
በዛ ላይ እዛ አስቀርተዋችሁና ምን ያህል እንደወደዷችሁ ነው የሚያሳየው። ይሄ የመጀመሪያ ጊዜ ነው አዎ፣ ላፎንቴን የሚለው ግን ስያሜ መቼ ነው ያገኘ?
የመጀመሪያ ጊዜያችን ለኛ።
በዚህ ሰዓት አግኝታችኋል?
Already ላፎንቴ ብርሃኑ ይዞት የመጣ ስም ነው።
ከላፎንቴ ክለቡ ማለት ነው።
ላፎንቴ ክለብ አልነበረም። ላፎንቴ የ French word ነው። የ English fountain ማለት ነው። በአማርኛም ፏፏቴ ነው። በፈ ነው ሁሉ።
ላፎንቴ
ምንድነው የህፃናት መዋያ ነበረ። አሁን ብሬ የሚሰራበት ትንሽ ክለብ ነበረች፣ ትንሽ ቤት ነች። እና ነብሷን ይማረው መቅደስ የምትባል ከእሷ ጋር ነበር የሚሰሩት። እኛ በዛ ሰዓት አንተዋወቅም። ስለዚህ እዛ ሰው ነው ያወጣው ስሙን። እንግዲህ ያው ብርሃኑ ሲነግረን ወደዛ ሲመጡ ሰዎቹ ወደ ክለቡ ሲመጡ ላፎንቴ እንገናኝ እዛች ትንሿ ቤት ይላል። አጠገቡ ያለውን ስም የለም በዛው ላፎንቴ ያሏት ስሟን። ከዛ እኛ ልክ ከሮያል ፓላስ አቁመን የራሳችንን ክለብ own ስናደርግ ለምን ላፎንቴ የሚለው ስም ጥሩ እንትን አለው እና ለምን በሱ አንሄድም ብለን በእንደዛ ነው የወጣው እንጂ ሌላ የራሳችን የቡድኑ መጠሪያ ሆነ ማለት ነው።
ከዛ ላይ ራሳችሁ የቡድኑ
ከዛ ወዲያ
ላፎንቴን አሁን ታደለ ላላ ትባላለህ አይደል?
በማሳጠር ነው። ትዝ ይላል ከሚሊኒየሙ በኋላ አንተ ራስህ ማን ነበር ያልከው?
ብሪኒየም።
ብሪኒየም። ሳምቦድ ማን ነው ያለው? ሳምቦዲየም ነው ያለው።
ሳሚኒየም።
እና ላፎንቴን ለማሳጠር በቃ ብሬ ላላ፣ ቲሮባ ላላ እንደዛ ያለ እንትናችንም ላይ ለሱ ነው ላፎንቴን የሚለውን ለማሳጠር ነው። ከእንትኑ ጋር ማለት ነው፣ ከአንድ ከሚሊኒየሙ ጋር በቃ ያኛው ዘመን ሲሄድ እዚህኛው ዘመን ላይ ትንሽ አጠር አድርገህ ነገሮችን አጠር አድርገህ ላላ ካልከው ላለማንዛዛት ሰውም ያውቀዋል።
ላለማንዛዛት።
ላላ ካልክ ያውቀዋል። አሁን already ያውቃሉ ሰው።
እሺ፣ ወደ ሌላ ሙዚቃ ከመሄዳችን በፊት አሁንም እየበረርን ነው። ላፎንቴኖች የመጀመሪያ የሚያደርጓቸው ብዙ ነገሮች አሉ። ለምሳሌ ያው በዘመናዊ ሙዚቃችን ላይ በጣም ትልቅ ምዕራፍ አላችሁ። ብዙ ሌሎች አርቲስቶች እንዲወጡም ከፍተኛ ሚና ተጫውታችኋል። ይሄ ወደ ውጭ ሄዶ ሙዚቃ አቅርቦ የመመለስም ላይም ትልቅ ፈርቀዳጆች ናቸው በዚህም ረገድና
ከዛ በፊት ብዙ አርቲስቶች ይሄዳሉ ግን አይመለሱም።
አይመለሱም። አዎ፣ እንደዚህ እንደዚህና የመጀመሪያ የሚያደርጓቸው ነገሮች አሉ። ለምሳሌ bodyguard ም የመጀመሪያ ናቸው ይባላል እና አንተና ብሬ ደግሞ ስታይ በጣም ራሳችሁ ምንም
Bodyguard ም አያስፈልግም።
ለጄኪ ቻን bodyguard እንደማድረግ ነገር ነው እና ስለሱ እስኪ ንገረን እና
ዱላው አለ፣ style ኡ ደግሞ አለ፣ ውሾቹ አሉ።
Okay፣ በ bodyguard ደረጃ በክለብ እርግጠኛ ነኝ እኛ ነን ማለት እችላለሁኝ። በዛ ሰዓት ያው ቅድም እንዳልኩ ሮያል ፓላስ እያለም ነበረ እንትንም ማንም አልዘነጋው። ግን ላፎንቴስ ስንገባ ሶስት ነበሩ bodyguard ኦች። አንደኛው ታይሰን ነው፣ ሳምሶን ማለት ነው። የኢትዮጵያ ብሔራዊ ቡድን የ80 ምናምን ቦክሰኛ ነው ኪሎግራም።
ቦክሰኛ
አንደኛው ደግሞ ዋልተር ስፖክስማን ይባላል። ዋልተርም የ100 ኪሎ ግራም የኢትዮጵያ ቦክሰኛ ብቸኛው ነው። በ100 ኪሎ ግራም ማንም ኢትዮጵያዊ ነው ዋልተር።
ኢትዮጵያዊ ነው?
ዋልተር
ታይሰን ዋልተር። እሺ።
ታይሰን ሳምሶን ነው ስሙ። ዋልተር ግን ዋልተር ነው ስሙ። ሌላው ደግሞ አወቀ የሚባል ልጅ፣ እሱ ደግሞ martial art በጣም perfect የሆነ ነው። ምክንያቱም በዛ ሰዓት መሰለ የኛ ገበያ በጣም እንትን ነበረ።
አሪፍ ነበር።
ቦታው አሁን ማለት ለምሳሌ ወደ እንትን ስትሄድ፣ ወደ መስቀል ፍላወር ስትሄድ ከሀዲዷ ወረድ እንዳልክ ነው እና መኪና ሲሞላ በዚህ እስከ ሀዲዱ ድረስ ይደርሳል። በዚህ ወደ ታች እንደዚሁ፣ እንደገና ደግሞ በትይዩ እንደዛው ነው እና ቤቷ ትሞላ እና ቤቷ ትንሽ ነች። ውጭው ላይ ነው ሰው እንደገና የሚዝናናው። ባሮች ሶስት ባር ነው ያለው፣ ውስጥ አለ፣ ውጭ ሁለት አለ። ስለዚህ ያንን እንትን ለማለት ለመቆጣጠር የግድ ያስፈልጋል። ምክንያቱም በዛ ሰዓት ብዙ ነገር ያው ባዶ እንዳንሆን ነው ተሰርቶ። ስለዚህ በዛ አስገባን። ያው ብጥብጥ ምናምን ያው እንግዲህ መቼም church አይደለም፣ ቤተ መጻሕፍት አይደለም፣ ይኖራል ሁልጊዜ። ስለዚህ ያችን እነዛን ነገሮች እንትን ለማድረግ እነዚህ ሶስት bodyguard ኦች ነበሩን። እንግዲህ የእነሱ ታሪክ እዚህ ድረስ ነው። ሌላው የዱላ ምናምን ላልከው ዱላ መያዝ የጀመርነው ልክ ከእንዲች እንዲች በኋላ ነው። የእንዲች እንዲች አልበማችንን ስናወጣ ማለት ነው። የመጀመሪያው እንዲች እንዲች አልበማችንን ከማውጣታችን በፊት እንዲች እንዲችን በጥሩ ጥያቄ ሄደን ባድማ አሳይተናል። እንደውም በቲቪ ላይ ይታይ ነበረ እንዲች እንዲች የእግር የዳንሷ እንትን አዎ።
እየዘለላችሁ።
እና ያ ደግሞ ትልቅ እንትን ነበረው። አልበሙ ልናወጣ የተወሰኑት 2 ወር ምናምን ሲቀረው ነው። እና የእሱ ጊዜ ሸራተንም ምናምን ሄደን የተነሳ ነው የእንትናችን የፖስተር እና የራሱ የአልበሙ እንትና።
የአልበሙ cover።
አዎ፣ ሸራተን ውስጥ ነው የተነሳ ነው። ዱላዎች፣ ጓንቶች፣ leather ልብሶች በዛን ጊዜ እንግዲህ create ያደረግነው ነው። እኛው ነው ዲዛይን። እኛ አልባሽ የለንም ምን የለንም፣ ራሳችን ነው የምናደርገው። ውሻ ደግሞ እኔ ነበረችኝ፣ ቲቶ የምትባል ውሻ ነበረችኝ። እና እሷን አምጥተን እንግዲህ ከጎናችን ያው style ነው እንግዲህ ያኔ እኛ ፍንድት ያልንበት ጊዜ ነው። አታፍርበትም እምልህ ያለፈ እንትንህ ነው እና እሷን
አሁንም ድረስ እኮ ይደረጋል እኮ ውጭ።
አዎ፣ እሱማ ለውሻ ያለው እንክብካቤማ በጣም ከባድ ነው።
አላለፈበትም። አዎ።
የባቡሩ የውሻው ትዝ አለኝ ነገርከን አንዴ።
ሚኒባስ ነው ያለው። እና ያን ጊዜ ያን እንግዲህ በእንደዚህ አይነት በ style ምናምን አደረግን። ሌላው ቅድም ላልከኝ ከኢትዮጵያ ወጥቶ ዮናስ የጠየቀኝ የመጀመሪያው የአውሮፓ flight ኣችን ስዊድን ነው። Show ግን እንትን ነው ያደረግነው፣ ኦስሎ ነው ያደረግነው show። ምክንያቱም አርብ እዛ ታሳየና ቅዳሜ ደግሞ ስቶክሆልም ታሳያለህ። እና ከዛ ወደ ጀርመን ነበር ጉዟችን። ጀርመን የምንሄደው ከስዊድን ጠረፍ እስከ ጀርመን ጠረፍ ድረስ በመርከብ ነበረ። መርከቡ ቢያንስ አሁን ይሄ የዚህ ሶስት ይሆናል ይሄን ህንጻ መርከቡ። እና መኪና ይዘናል። New brand ቮልቮ ራሱ promoter ኡ ነው የያዘው። Show ኣችን ፍራንክፈርት ነው። በጣም ሩቅ ነው ሁለቱ። ግን በዛ የ12 ሰዓት ከምናምን ብቻ ወደ ከቀን ወደ 11 ሰዓት ገብተን መርከብ ውስጥ ሲነጋ ወደ 12 ሰዓት ነው እዛ ጠረፉ ላይ የደረስነው፣ የጀርመን border የደረስነው። እና ግን ደስ የሚል room ኦች ያሉት መርከቡ ክለብ አለው፣ ቁማር መጫወቻ ምናምን የሌለ የለም። እና እንዴት እንደሄድክም አታውቅም። የሆነ ሰዓት ላይ ነው ደክሞን በቃ ተኝተን ውሃውን እያየን መኝታ ክፍል ይታያል። እንደዛ አይነት ነው። ውስጥ ደግሞ መኪናችን ስናቆም እነዚህ ይሄ ካሚዮን የለም ይሄ ትልልቅ እንትን እስከነተሳቢው እንዲህ እየዞረ ነው የሚቆመው። በጣም ውስጡ ማለት ከእንትኑ በታች ማለት ነው። ብዙ ብዙ ይይዛል። እና እንዲህ ያልመሰለንም ስናየው አንድ ሀገር ነው በቃ ሜዳ ነው የሚመስልህ እንዲህ ስታየው። እና በሱ እዛ ደረስን። ከዛ ወደ ፍራንክፈርት የመጀመሪያ show ኣችንን እንግዲህ ፍራንክፈርት ነው ያደረግነው። ከዛ በኋላ እንዲህ ያለን base ኣችንን እዛው ፍራንክፈርት አደረግን። የሆነ ሰው ጋር ተዋወቅንና ከዛ እየተነሳን ወደ ሆላንድ፣ ከዛ የተነሳን ጣሊያን፣ እዛው ደግሞ እንትን ውስጥ ጀርመን ውስጥ ያሳየናቸው ቦታ ሙንሽን፣ ሙኒክ፣ ሃምቡርግ፣ ስቱትጋርት፣ ከለን፣ ካርልስሩ የሚባሉ እነዚህ ቦታዎች አሳይተናል። Show almost እዛ ወደ 3 ወር አካባቢ ብዙ ነገር ነበር። ግጭቶች ነበሩ ከ promoter ኡ ጋር time ስለሌለ ነው። አንዳንድ የተፈጠሩ ነገሮች ነበሩ። እነዛን አድርገን ከዛ በኋላ ወደ ሀገር ቤት ተመለስን። በተመለስን ጊዜ በዛ ሰዓት መመለስ ብርቅ ነበረ እና ስንሄድም የሸኙን እንትን ነበረን by the way እንደ fan club ነበረን። በጣም እንትን የሚሉን ይዘው አዎ፣ እናች በዚች በድሮ እንግዲህ ኤርፖርቷ በዚህኛው በኩል ነበር።
አድናቂዎች።
ይዘው እንዲህ banner ይዘው ምናምን ላፎንት welcome ተብሎ group ነበሩ።
እንኳን ደህና መጣችሁ።
እንደውም የኛ group እንትኖች ረሳሁት እንጂ group ነበሩ እኛን እንትን የሚሉ አዎ፣ የኛ አድናቂዎች።
አድናቂዎች።
እና ሰንከሌ group ይባላሉ። እና እነሱ በጣም በቃ ተቀበሉን። ግን አንዳንድ ሰው ያው አንዳንዱ እንዴት ትመጣላችሁ እንዴ ብቻ እንዳልኩ ብርቅ ነው መምጣት፣ እንዴት ተመለሳችሁ?
ያው ቤተሰብም ራሱ።
አዎ እሱም አለ። እና በቃ በጣም እንትን አለባቸው። አይ በቃ እኛ እኔም ብሬም እንግዲህ ኢትዮጵያዊነት እንትናችን አሮን ነው። እኔ የፈለገ ቢሆን ብዙ መቆየት አልወድም። Still ወደ ሀገሬ ነው መመለስ የምፈልገው። በቃ አንዱኑ እንትን አድርጌያለሁ። ብቻ ከኢትዮጵያ ጋር adapt ሆኛለሁ በቃ። እና ሁለታችንም በቃ የመመለስ እንትናችን አንድ ምንም ጥርጥር የለንም።
የመጀመሪያው ተመለስን ማለት ነው። ከአውሮፓ ደግሞ ትልቁ እንትን የሚያደርገው አሜሪካ ሄደ መመለስ ነው። አሜሪካ ስንሄድ ማንም ይመለሳል።
ያው መጀመሪያ አልታመናችም። ያው በኋላ አሜሪካ ሲሄዱ
አውሮፓ ሳይቶ መጥተው ሊታጠፉ ነው እዛ።
ከዛ አሜሪካ ሲገቡ ያው ይቀራሉ።
አሜሪካ ገባን። አሜሪካ የሄድነው ለ3 ወር ነበረ ተጋብዘን። ማለት እንግዲህ አሜሪካው ያኛው ጉዞ አሁን የምላችሁ እስከ እንትኑ ጉዞ ድረስ ያለው በአንቺ ሰው ጥሩ የመጀመሪያ አልበማችን ማለት ነው። ይሄ ሁላ ያለው ጉዞ፣ ከዛ በኋላ ያለው ጉዞ ደግሞ ወደ አሜሪካን የሄድንበት እንደነገርኩ ከእንዲች እንዲች በኋላ ከኔም ከሱ ጋር አብረሽ፣ በምሽት ጨረቃ፣ ከዳር እስከ ዳር እነዚህ በጣም የገነኑበት time ነበረ። እዚህ እያለን የአሜሪካን ውስጥ ያሉ የመገናኛ እንትኖች ለኢትዮጵያን የሚቀርቡ ከቪኦኤ ጀምሮ፣ ቪኦኤ የመጀመሪያው ላይም ኬንያ እያለን ይጠይቀን ነበር። በተለይ አዲሱ
አዲሱ አበበ።
አዲሱ።
አዲሱ አበበ በጣም እንትናችን ነበረ። I think interview ካደረጉን ውስጥ አዲሱ አበበና ሚሚ ስባቱ አድርገውናል interview ከአሜሪካን። እና ከዛ የምንመጣበትን ጊዜ እና ያው እዛም ሌሎችም የ local የሬዲዮ ጣቢያዎችም እንትን ስላደረጉን በኢትዮጵያን የእግር ኳስ በዓል ላይ በሰሜን አሜሪካ የሚዘጋጀው ዳላስ ላይ የተደረገው ላይ ተጋበዝን። ከዛ እንግዲህ የመጀመሪያው ከዛ መሀል ላይ እስራኤል ሄደናል። እስራኤል በረናል። ከዛ በፊት የሆነ እርዳታ ምናምን በማን ነበር የቡድን ኃላፊያችን? አርቲስት ደበበ እሸቱና እያሱ በርሄ እነሱ ነበሩ እንትኖቹ የኃላፊ።
የእስራኤል ጉዞ።
አዎ። እና ብዙ አርቲስቶች ነው ሆነን የሄድነው። እዛ ደርሰን ተመለስን። እንደተመለስን በስንተኛው ቀን ቀጥታ ወደ አሜሪካን ስንሄድ አሜሪካን ከኛ ጋራ keyboard ተጫዋች እና saxophonist ከዚህ ነው ይዘን የሄድነው። Saxophonist ኡ ተሾመ ደነቀ ይባላል። አይታችሁት ከሆነ የድሮ የዋሊያስ ባንድ ጋሽ ጥላሁንን ይመስላል። እንደውም እሱ ነው አንደኛው። ይስማዕላም በርጋ የሚባል ነው። ሁለቱን ይዘን ወደ አሜሪካ ጉዞ አደረግን። ለ3 ወር ነበረ። ትንሽ የሆነ አንዳንድ አደጋዎች ምናምንም ነበሩ። እሱ ተዳምሮ ወደ 8 ወር ቆይተን ተመለስን ማለት
ምን አይነት አደጋ?
አደጋ ማለት የሚያስቆይ
የሚያስቆይ ነበረ። ትንሽ በሙዚቃ አረፍ ብለን ወደዛ ሰው እኮ ወደ በቃ ጆሮ ነው እያየው እኮ ነው።
ወደ አደጋው
አረ ተሳፋሪው
ሙዚቃ የታለ?
አዎ።
እሺ፣ ለማንኛውም የኢትዮጵያ አየር መንገድ ሰዓት ላይ ነው ያለነው።
ተሳፋሪዎቻችን በረራ ሙዚቃ 98.1 ላይ ናቸው ያላችሁት። የዛሬ ተጋባዥ ካፕቴናችን ታደለ ሮባ ነው።
አዎ።
ስለዚህ ታዴ ከኢትዮጵያ ለመጀመሪያ ጊዜ ወደ ኤርትራ አስገብቶን ኬንያ እንደዚህ እንደዚህ እያልን እየበረርን ነው። አውሮፓ፣ አሜሪካም እያበረረን ነው።
አውሮፓ፣
አሁን የት ነው ያለ ነው? እኔ እኮ ግራ ገባኝ።
ማረፊያችን የት ነው የሚሆነው ነው?
አሁን ኬንያ ነው ያለነው። ከኬንያ ከአንድ ገጠመኝ ጋር ጣሊያን እንረፍ በቀጥታ።
እሺ።
ምክንያቱም የመጀመሪያው አልበም ላይ ነው ያለሁት እስካሁን።
አሃ።
በመሀል እናንተ ያንን ስላነሳችሁ ነው የእንትኑን የሄድኩት።
እሺ።
የአሜሪካው ነው።
አዎ፣ flight ኡን ከአልበሙ ጋር አራት አልበም አለ። ከአራቱ አልበም ጋር ለማጠቃቀስ ነው።
እሺ።
አሁን ያለነው ኬንያ ነው። ከኬንያ በቀጥታ ወደ ጣሊያን እንሄዳለን።
ጣሊያን። እሺ። ሮም ነው።
ወደ ሮም ነው የምንሄደው። ከሮም የምንሄደው እንግዲህ ያው flight ኡ ነው እንግዲህ በቀጥታ ወደዛ የሚሄደው flight ኡ ነው ወደ ኬንያ። ግን እንደነገርኳችሁ ቅድም base ኣችን ፍራንክፈርት ነው፣ ጀርመን ውስጥ ነው። ከጀርመን እየተነሳ ነው የምንሄደው እና ትንሽ አጋጣሚ ስላለች ነው ትንሽ ፈታ እንዲያደርገን ብዬ ነው።
አሃ። እሺ።
ድርቅ እንዳይለው ሰዎችም እያየሁኝ ነው ከኋላ።
አይፈታ ብለዋል።
አዎ፣ በ screen ም እያየኋቸው ነው።
እሺ።
ትንሽ እንትን ያሉ ናቸው። ለዛ ብዬ አዎ።
ነገር አለ።
እሺ።
እና
ፍርሃቱ አለ። የቅድሙ ያስመራ እሱ ነው።
እስካሁን አለቀቃቸው። ለሆስቴሶቹ ንገራቸው ጥሩ ጥሩ ነገር እንዲጋብዟቸው
ራሱ ሄዶ ይናገር እንጂ ምን ያደርጋል?
እና ወደ ጣሊያን ሮም show ነበረን። ወደዛ እንግዲህ እኔ ብሬ ጸጋቸው ሆነን ሄድን። ልክ ሮም እንደደረስን ትንሽ ያው ያን ጊዜ dread ምናምን እንደዚህ ያው ያችን ነገር ይዟል ብለው ይመስለኛል security ዎቹ ጠጋ ጠጋ አሉኝ። ማለት ወተን በቃ luggage ኣችንን ይዘን luggage እስክናነሳ ጠበቁኝ እኔን ብቻ። እና dread ንም ገና ትንሽ ነች፣ ግን በቃ ኃይለኛ ኃይለኛ አጫሽ ነው የሚመስለው እና ኮሻሪ ነው የሚመስለው። አሁን አዩኝ በቃ። ከዛ ውሻ መጣ። ውሻ ያው መብቴም ስለሆነ ግን ውሻ መጣ።
ሊፈትሽ።
ውሻው ሚኒባስ ነው የሚያለው፣ ትልቅ ነው እና ቀና ብዬ ነው ውሻውን የማየው። እንዲህ ሲያዛጋውላ ንፋስ በቃ ከመተለቁ የተነሳ በጣም ትልቅ ውሻ ነው። ወደ እኔ ነው የሚያደርጉት። ወደ እኔ እንደዚህ ያደርጉታል። እሱ ደግሞ እኔን ትቶ ብሬን ነው። ከዛ ወይኔ ሮባ ማታረገን ነገር የለም ይላል ብርሃኑ። ምንድን ነው ማድረግ? ይኸው በቃ በዚህ በጸጉር እየተከተሉ ነው፣ እየተከተሉ ነው ከኋላ ከኋላ። ከዛ ውሻውን ወደ እኔ ሲያደርጉት ውሻው ይመነጭቅና ወደ ብሬ ሄደ። እንደ አንተን ነው ስለ አይ እንደ አንተ እኮ ያ በቃ ጸጋቸው ሁለቱም እነሱ ያው ጸጉራቸው አጭር ስለሆነ በእኔ ላይ በቃ ማን ነው አንዳንድ ነገሮች አጋጥሞ ስላለ እያሉ እያለ በቃ ውሻውን ሲለቀው እየተማረ ነው ውሻው። እሱ አይደለም ወንጀለኛው ብሬ ነው ብሎ የብሬን ዕቃ ይዞ በቃ ጮኸ። ከዛ እኔ በቃ እየሳቅሁ ከዛ ብሬ እንትን ሲባል እንግዲህ ከዚህ ስንሄድ ይሄ የኢሮፕ ምግብ ምናምን አይወድም ነበር ብርሃኑ እና በቃ እንጀራ በወጥ ምናምን እንደውም ቅጽል ስም ነበር፣ እንጀራ በወጥ ምናምን ነበር። አይወድም እንደዚህ እንትን ማነው steak፣ lasagna ምናምን ምናምን አይወድም፣ አይመቸውም።
የፈረንጅ ነገር።
ከዛ ምን ይዞ ነበር ከዚህ ከሀገር ቤት? በሶ ይዞ ነበረ። አሁን በቃ ተሸተተና ሲወጣ በሶ ነው ከነ ማንኪያው አለው ኩች ነው ወደቀ። ከዛ በኋላ በቃ
ማንኪያ አይኖርም ብሎ አስቧል አውሮፓ።
እንዴት ይረዳ? ከዛ በቃ የኢትዮጵያ ጁስ ነው ምናምን በቃ አስረዳቸው ምናምን ምንም እንትን የለውም። አየህ ነጭነቱን ምንም ሲያዩም ያኛው ነገር ኮኬን መስሏቸዋል።
ኮኬን
እና ለማሳየት በቀመሰው።
ቀመስ እንዴ በጥብጠን መጠጣት ትችላለህ። አየው ምናምን ከዛ እንዲህ እንዲህ ነው አላቸው። እዛ ጋር እኔ እየሳኩኝ በቃ እየሳኩባቸው ሄድኩኝ። እኔ ያቺ አጋጣሚ አረሳትም።
Ethiopian juice።
የኢትዮጵያን ጁስ እንግዲህ።
አዎ፣ ራስታ ይሄ ጸጉር እንደዚህ dread ሲሆን ጆኒም ሁሌ ሲል ሰማዋለሁ። በሄድኩበት በቃ እንደተፈተሸ ነው አለ፣ ሽንጤ ይበረበራል አለ።
አሁን ጥሩ ነው እንግዲህ እግዚአብሔር የተመሰገነ አሁን ጥሩ ነው። Because ሁሉም dread ነው፣ ፈታሹም dread ስለሆነ ችግር የለውም። በፊት ነበረ ገባ።
ችግር አለ። የኛ ነው፣ የኔ ሻንጣ ምንም አይነካም።
እ?
መመለጥ ነው።
አንድ መላጣ ሰው የሆነ ነገር እስኪሰራ ድረስ ነው አለ እኮ። እና ይሄ ያው ነገር በዛ ሰዓት በቃ እንደዚህ ጸጉሩ ተጽዕኖ ነበረው። እንዲህ አይነት ነገሮች ይከሰቱ ነበረ። ግን እነ ብሬ በቃ በእኔ በቃ አንተ በቃ ተማር አስበላህን ሲሉ
አስበላህን ይላል።
ይሄን ቆርጠህ ካልተገላገልክ።
አዎ እነሱ ላይ ጉዱ መጥቶ በቃ እኔ እየሳኩኝ ወጣሁ። እኔ እየገፋሁኝ ጋሬን እየሳኩ ወጥቶባቸው እነሱ ያበበሶ ተያዘ እና ያ ትልቅ አጋጣሚ ነበረ ጣሊያን ውስጥ።
የጣሊያን።
አዎ።
ተሳፋሪዎቻችን ወደ ጣሊያን ነው የምንሄደው።
ጣሊያን ነው የምንሄደው። ወደ ሮም።
ሮም ነን ያለ ነው። አዎ።
ሮም እንግባ። አንድ ሙዚቃ ደግሞ እንስማ። ከዛ በኋላ ተመልሰን መጥተን እንቀጥላለን። የኢትዮጵያ አየር መንገድ ሰዓት ላይ ነው ያለ ነው። እንሂዳ 8222 ላይ ደግሞ text ይደረግ። ለታዴም ጥያቄ ይሆናል።
አዎ፣ ልደትም የሚያከብሩም ካሉ
ካሉ text ያድርጉልን። 8222።
እዛ ጋር ጥያቄ።
ቅድም የተጠየቀው፣ አዎ ቅድም text እናነብ ነበር። ሰው ጥሩ ሰው ጥሩ መጀመሪያ ላፎንቴኖች ናቸው ወይስ አበበ ተካ ነው የተጫወተው የሚለው?
አበበ ተካ፣
አዎ መጀመሪያ የተጫወተው አበበ ነው። እንደነገርኩ የድርሰቱና ያው ማለት ባለቤቱ አብርሃም ወልዴ እና ደግሞ አበበ ብርሃኔ ናቸው። እና ብዙውን part የአብርሃም ወልዴ ነው። መጀመሪያ ሮያል ፓላስ ያለን ነው እንትኑን እንድንጫወት ፍቃዱን የሰጠን እና ስናወጣውም የአብርሽ ፍቃድ ነበረው፣ አብርሃም ግዞ ማለት ነው፣ አብርሃም ወልዴ። እና ስለዚህ በመጫወት ደረጃ ለጠያቂው የጠየቀው ማን ነው ቀድሞ የተጫወተው ነው። ከቀድሞ የተጫወተው አቤ ነው። በአልበም ግን ሁለታችንም ነው ያወጣ ነው። በአልበም ሲወጣ ማለት ነው።
ማን ነው የትኛው አልበም ነው ቀድሞ የወጣው? የአበበ ተካ ነው?
የአልበም አወጣጣችን የ3 ቀን ነው የምናምን ልዩነት ነው
ነው ያለው።
ከዛ በኋላ የኛ በጣም ነው የገነነው። ከዛ በኋላ ደግሞ የአቤ እንደገና አንዳንድ ነገሮች ተደርጎ የእሱ ደግሞ እንደገና ገነነ እና በጣም አሪፍ ነበረ። መጀመሪያ የኛ እንትን ነበረው ማለት variety ምናምን ነው። ከዛ በኋላ ደግሞ የአቤ ደግሞ በጣም ቆንጆ ስራ ነው። ቀስ ብለህ ስታዳምጠው ብዙ ደስ የሚሉ ስራዎች አሉት። ብዙ ደስ ደስ የሚሉ እንትኖች እነ ሙሉጌታ የጻፉት ግጥሞች አሉ። ከዛ የእሱ ደግሞ ተደማጭነት እንትን አደረገ።
በጣም አሪፍ ተመልሷል። ስለዚህ ከሙዚቃ በኋላ እንመለስ።
ተሳፋሪዎቻችን በረራ ሙዚቃ 98.1 ላይ ናቸው ያላችሁት። ካፕቴን ታደለ ሮባ ያው በሙዚቃ ህይወቱ እያበረረን ነው። ከአዲስ አበባ አስመራ፣ ከአስመራ ናይሮቢ፣ ከናይሮቢ ሮም አስገብቶናል።
ይሄ በመጀመሪያው አልበም ነው።
አዎ።
የኢትዮጵያ አየር መንገድ ሰዓት ላይም ያለ ነው። የኢትዮጵያ አየር መንገድ ከእኛም ጋር በትብብር ነው የሚያዘጋጀው። ያው እኛም እናበራለን፣ እነሱም ያበራሉ።
አዎ።
ፉክክር ላይ ነው ያለ ነው።
አዎ፣ ይሄ ድሪም ላይነርም እኮ እስኪ ሞክሩት ብሎ ነው መጀመሪያ ያው ኢትዮጵያ አየር መንገድ አዟል።
እስኪመጣ ድረስ።
እስኪመጣ ድረስ እኛ ሙከራ እያደረግነው ነው ከሀገራችን የህዝብ ባህሪና የአካባቢ ባህሪ ጋር ሁኔታ ጋር።
ስለዚህ እኛ ፈቅደናል ይምጣ። በጣም ምቹ ነው።
አዎ ይምጣ። ታዴ ምን አልክ?
በጣም ይሄ እንዴ እኔ እኮ ይሰጣል ብላችሁ እስከምወስደው አልኮ እስከምወስደው ላይ
ቸኩላል እናስረክባል። ሁላችንም ግን ወደ የቤታችን የመለስ ኃላፊነት አለብን። ተሳፋሪው እንዳለ በጣም ብዙ ሚሊዮን ነው።
እሱ ችግር የለም። ፓራሹት አለው ለየት ያለ plane አለ።
እያንዳንዱ
በፓራሹት ጠብ ጠብ አድርገን።
እሺ ማሳረጊያው ታዲያ ያው ሌላ ጊዜ በረራው ይቀጥላል። ምክንያቱም የላፎንቴን የሙዚቃ ህይወት በጣም ሰፊ ነው።
ስንት ሀገር ግን ሄዳችሁ ታዲያ ታውቋለህ? ብዛት?
በቁጥር አላውቀውም። ያልሄድኩበት ጃፓን፣ ቻይና፣
አውስትራሊያ ሄዳችኋል?
አውስትራሊያ ሁልጊዜ ጸባችን አሁን በአሁኑ ራሱ አንድ ስራ መጥቶልኝ ነበረ። አውስትራሊያ almost ወደ 24 hours ነው እንትኑ መሰለኝ flight ኡ እና ያን ያህል በረህ ለአንድ ስራ even ለሁለት ስራም አያዋጣም። ምክንያቱም አላቸው እነሱ ሲድኒ ብዙ አበሻ ያሉበት እንትን እና ቢያንስ ከሁለት ስራ በላይ ሶስት ስራ በሚለው እስካሁን አልሄድንም አውስትራሊያ።
ሜልቦርን።
ሌላው ግን አለማት ኢትዮጵያኖች ያሉበት ጠቅላላ ሄደናል። አሁን በቅርብ የመጨረሻ ሄድ ነው። አሁን የመጨረሻ ደርሼ የመጣሁት አሜሪካ ነው። እንደውም ዮኒ ተገናኝተናል የሆነ ቦታ ላይ እንደውም ከየት ሀበሻ መጣ ብሎ ቻይና።
የት ነው ግን ያገኛችሁት?
እኔ ታደለ ገመቹ እና ብርሃኑ ሆነን እኛ በዚች በዲሲ በኩል የቻይና ታውን አለ።
በቃ እሷ ቦታ ነው የምታውቀው ማለት ነው። ያን እዛ ነበረ።
አይ እሱ ከእህቶቹ ጋር ምናምን ሆኖ ምክንያቱም እንደሚደነግጥ ነው። እዛ ያበሻ እዛ ቦታው ቻይና ምናምን ነው። ያው መላው ዓለም እንትኖች አሉ፣ ግን ብዙ ቻይናዎች ይገዛሉ።
ቻይና ታውን።
በቃ ለሆነ ጉዳይ ፈልገ ነው ነበርና መኪናው ሳይቆም ነው ዮናስ ዮናስ ብለህ ነው ዲዞሩ
ደግሞ ሳይ ማን ነው በዚህ ቻይና መሀል ማን ነው የሚጠራኝ ስል ደግሞ የሚገርም መኪና ነው ደግሞ የያዙት እነሱ ያሉበትና ማን ነው ከዚህ ውስጥ ከዚህ መኪና ነው ጭራሽ ምናምን ብዬ
የሆነ ቻይና የጠራው ሲል ዮኒ አገኘ ነው። ያኔ ይሄ ማለት የ Ethiopian Day ዝግጅት ነበረ እነ ሸዋ ያዘጋጀው እና እዛ ዝግጅት ላይ ተጋብዘን እኔ ታደለ ገመቹ፣ ብርሃኑ ሳያት show ነበረን። ከዛ ሌላ ደግሞ እነሱ ደግሞ የ modeling እንትን ነበራቸው። ለዛ ስራ ነው የመጨረሻ ስራ ማለት አሜሪካን ደርሰን የመጣ ነው ማለት ነው። እና ቶሎ ነው የመጣ ነው because እኔም እንደውም ገመቹ እንትን ነበረው አልበሙን የሚያወጣበት ሰዓት ነበረ። በትንሽ እንትን ተጓቶበት ነው እንጂ already ጨርሷል አልበሙን እና በሱ የተነሳ ነው እንደውም ወደዚህ ስንመጣ በቃ አበጋዝን አግኝቶ ቶሎ መጨረስ ስላለበት ለዛ ለአልበሙ ጥድፊያ ላይ ስለነበርን ቶሎ ተመልሰን ሌሎች ስራዎች አግኝተን ነበረ። እኔም እሱም ግን የእሱ እንትን ይበልጣል። ከዚህም ስንሄድ እኔ ነኝ እንትን ያልኩት ተው ይህን ነገር ያጨናግፍብኛል፣ አንድ ነው ጨርሼ አልበሜን ልሄድ ብሎ ነበር። ግን በዛው ይህንን ነገር ስለሚያስቸግሩ ተመልሰን መጣን። አሁን እንግዲህ እሱም ወደ ገና ምናምን አካባቢ ያወጣል አልበሙን ይመስለኛል።
በጣም አሪፍ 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 ነገሮች እንጠብቃለን።
አዎ ሰርቷል። ጥሩ ጥሩ ሰርቷል።
አሪፍ አሪፍ ነው የሰራው።
አዎ ጥሩ ጥሩ ሰርቷል። በተለይ unique ነገሮች ሰርቷል።
አንድ ላይ ግን አላሰባችሁም ሁለታችሁ ታደለዎች?
ከገመች ጋር እንሰራለን።
አንተም ኦሮምኛ አሪፍ አሪፍ ዜማዎች ትሰራለህ።
ምንም እኔ የሀረሩን ሰራለሁ፣ እሱ የሸዋውና የመሳሰሉትን እንሰራለን። ምንም ግን አሁን እሱም አልበሙ ላይ ስለሆነ እንትኑ already ጨርሷል። የጨረሰ ነገር ነው የሚያወጣው።
ግን ነጠላ ዜማስ ቢሆን አንድ ላይ አታስቡ?
ከመጀመሪያ ብርድ ልብሱ መች ወጣና ነው ብርድ ልብሱ ወጣና
ብርድ ልብስ እኮ ከባድ እኮ ነው፣ የከበደ ነው።
አይ ግድ የለም አሁን ጥሩ ነው።
አሁን
ጥሩ ነገር ይዘህ ስራ ይዘህ ከመጣ ከእግዚአብሔር ጋር ትሰራለህ ማለት የወጡ ስራዎችም ጥሩ ናቸው እኮ አሁን የሚደመጡት በአልበም ላይ እንደ በፊት አይደለም። ሁለት ዘፈን ጥሩ ካገኘ ከዛ በኋላ ቀስ እያለ ይደመጥልሃል የውስጡም እና ጥሩ ስራ እንደተሰራ ግን እንገነዘባለን።
በጣም አሪፍ ታዴ። እስኪ አሁን እንዴት ነው የበረራውን?
በረራውን እንግዲህ እኔ እንደሚመስለኝ ያው ብዙ በረራ specially ከዚህ ከእንትን በኋላ ከእንዲች እንዲች በኋላ ደግሞ እጅ አንሰጥም ቶሎ የሚለው አልበማችን ላይ የተሳተፉ ብዙ አርቲስቶች አሉ። በ tour ደረጃም world tour ያደረግነው ከጆኒ ራጋ ጋር ነው። ቅድም እንደነገርኳችሁ ከሱ ጋር ደግሞ ከጆኒ ጋር ብዙ ትውስታዎችና ብዙ ገጠመኞች ያሉን ታሪክ ነበረው። እንግዲህ እንደማየው በ screen ኑ እንደማየው እጃቸውን የሚያወጡ ሰዎች ያሉ ይሁን የተቀበላቸው ምን እንደሚሉ ያው ሰዓትም የሰዓት ጉዳይ መጣና እንግዲህ በረራችንን እንግዲህ ከሮም እንደምን ሮምን መኖራችን ነው ወይስ እንዴት ነው?
ሌላ በረራ ይኖረናል። ከዛ እንመለሳለን እንጂ።
በቃ ከዛ እንመለስ እንጂ።
ዝም ብለን
ምንም አዎ ጊዜ
ቻው ቻው
እዛ መኖራችን መሰለኝ እኮ።
አቆየን።
አዎ፣ ስለዚህ ወደዚህ መብረር እንችላለን። ያው station ኑ ሌላ ፕሮግራሙ ሲያደርግ እኛ በውስጠ ሚስጥር እንበራለን ማለት ነው።
እንመለሳለን። አዎ።
ስለዚህ ሌላ ጊዜ እንግዲህ በተመሳሳይ ፕሮግራም፣ ምክንያቱም ይሄ ከዚህ ትንሽ ጨልፌ ነው አሁን ያወራሁላችሁ።
አዎ፣ አልተነካም ገና።
አልተነካም። ይሄ የኛ ታሪክ ይበልጣል ከፓትሪክ እንደተባለው ነው። ይሄ በመጽሔትና ማለት በመጽሐፍና በእንትን መውጣት የሚችል ነው። እውነቴን ነው። በጣም ብዙ ነው። ገባ እንትን ስታስታውሰው አሁን ሳስበው እንደውም እንኳን ጠራችሁኝ ሳስበው ብዙ ነገሩ መጽሐፍም ትችለዋለህ፣ ፊልምም መስራት ትችለዋለህ። እና ሌላ ጊዜ በተመሳሳይ እንትን ስጋበዝ ሌሎቹን ብዙ ቀሪዎች ከዚህ ካወራኋቸው፣ አዎ፣ almost አሁን ያወራኋቸው ከ100 ወደ 30% ነው፣ 70 ይቀረዋል።
እንቀጥለዋለን። አዎ፣ ከጣሊያን። የሚቀጥለው በረራ ላይ ከሮም ነው የምንጀምረው።
ችግር የለም።
ነጠላ ሰረዝ አድርገን ትተነዋል። አሁን
በቃ ሮም ላይ እንግዲህ ከሮም ከሆነ ያው አክሱምን ይዘውት መጥተዋል። የሆኑ የተራረፉ ድንጋዮች አሉ፣ እነሱን ይዘን እንመለሳለን።
በጣም አሪፍ።
በጣም አሪፍ፣ እናመሰግናለን ታዴ።
እሺ፣ እኔም አመሰግናለሁ እንግዳችሁ ስላደረጋችሁኝ።
በሌላ በረራ እንገናኛለን። ዝግጅቶቹ ገና ይቀጥላሉ የጣቢያችን። እኛ ደግሞ ነገ 8 ሰዓት ላይ እንገናኛለን።
አዎ፣ ቻው።
Ethiopia.
Ethiopika.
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 Ethiopia. Ethiopia.
Ethiopika.
Ethiopika.
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።